እንጂ ጥፋቱ ምንድነው? ሰላም ሰላም ሰላም፣ እግዚአብሔር ይብዛላችሁ። እንደምናችሁ፣ እንደምን ከረማችሁ? ልቡ ትሕትና ፍቅሩ ሳይት ቸሩ ጌታችንን አቻኩለው ሰቀሉ። ሩሩሁን ጌታ ቸከሉት ሰቀሉ። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብ የሚከፍሉት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ከሁሉ አስቀድሜ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። እግዚአብሔር አምላክ ይህን ቀን የሰጠን የቅዱሳን አባቶቻችን አምላክ፣ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ፣ የደጋጎቹ የነ ሙሴ የነ ዳዊት አምላክ፣ የነቢያት የሐዋርያት የእኛ ፈጣሪ እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እግዚአብሔር አምላክ ስለዚህ ሰዓት ወንድሞቼ እህቶቼ የተመሰገነ ይሁን። አዎ ከኔ ጋር ከጥቂት ደቂቃ በፊት የነበራችሁ የዘመርነው መዝሙር እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድን ነው በሚል አዎ ታላቁ ዘማሪያችን ወንድማችን ሊቀ መዘምራን ይልማ የዘመረውን እኛም እግዚአብሔር በሰጠን ጸጋ ያህል ዘመር። ይህንን ያዘጋጀ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር ቢረዳን ወንድሞቼ፣ ሁሌ እንደምለው እኔና እናንተ ተማሪዎች ነን። አዎ ወንድሞቼ ስሙኝ፣ በደንብ አስተውሉ። እኔና እናንተ ተማሪዎች ነን። እኛ ሸክላዎች ነን። ባለቤት አለን። አዎ እኛ ዝም ብለን የበቀልን አይደለንም ወንድሞቼ። የሰራን አለ፣ የፈጠረን አለ፣ ያዘጋጀን አለ። ስለዚህ እኔና እናንተን የሚያስተምር ያ የሰራን እግዚአብሔር ነው። የሚያስተምረን እግዚአብሔር መንፈስ ቅዱስ ነው። የሚመራን እግዚአብሔር መንፈስ ቅዱስ ነው። እኛ ግን ተማሪዎች ነን። እኛ ግን ዕቃዎች ነን። እኛ ግን አገልጋዮች ነን። አዎ። ስለዚህ ይህን ያዘጋጀ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ እግዚአብሔር ቢረዳን ባለፈው ጀምረን የነበርነው ክፍል 2 ትምህርታችንን እንቀጥላለን። ባለፈው ከኔ ጋር የነበራችሁ እንደምታስታውሱት ጀምረን የነበረው ትምህርት ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት፣ አዎ ከምድራችን ላይ እየጠፋ ያለው እያየነው እየጠፋ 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 ያለ ታላቅ መንፈሳዊ እሴት አለ ወንድሞቼ። ስለዚህ ይህንን ርዕስ ይዘን እግዚአብሔር አስተማረን። ያንኑ ሁለተኛ ክፍሉን ዛሬ እንማራለን። ነገር ግን አንደኛ ትምህርቱን ለማያያዝ፣ ሁለተኛ ባለፈው ከኛ ጋር ያልነበራችሁ እህት ወንድሞቼ ይህን ቃል የምትሰሙ ትንሽ background እና flavor ኡን እንዲኖራችሁ ጥቂት ወደኋላ መመለስ የግድ አስፈላጊ ነው። እንግዲህ ባለፈው ስንማር በክፍል አንዳችን ያነሳናቸው መሰረታዊ ነጥቦች አሉ። በተለይ እንግዲህ ርዕሱ እንደሚያመለክተው ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት ብለን ጀመርን። ወንድሞቼ በውኑ ከምድራችን ላይ እየጠፋ ያለው ትልቁ ጸጋ፣ ትልቁ እሴት ምንድን ነው ብለን አነሳን። በዛን ወቅት የተማርነው ከምድራችን ላይ አይናችን እያየ በሚያሳዝን ሁኔታ እየጠፋ ያለ ነገር አለ፣ መንፈሳዊ ሀብት አለ። ይሄው ምንድን ነው? ከምድራችን ላይ እየጠፋ ያለው እግዚአብሔርን መፍራት ነው አለ ወንድሞቼ። እግዚአብሔርን መፍራት ከምድራችን ላይ እየጠፋ ነው። ይሄ ብቻ አይደለም። እግዚአብሔርን መፍራት ብቻ ሳይሆን ወንድሞቼ ለእግዚአብሔር የሚገባውን ክብር አለመስጠት በሰፊው ነግሶ ይታያል። አዎ እነዚህ ለእግዚአብሔር የሚገባውን ክብር መስጠት አዎ እየቀረ መጥቷል። ይህንን አይተናል። በቤተ ክርስቲያን ብንመለከት፣ በግል ሕይወታችን በምንኖርበት በእያንዳንዱ ሰው ሕይወት ብንመለከት፣ አዎ ወንድሞቼ እግዚአብሔርን መፍራት ከምድራችን እየጠፋ ነው። ለእግዚአብሔር የሚገባውን ክብር መስጠት እየቀረ ነው። እኛ እንኳን አገልጋዮች የምንባል ወንድሞቼ እግዚአብሔርን መፍራትን እያስወጣ ነው። የሚገርመው እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት የአምልኮት ግንዱ ነው። የአምልኮት ግንዱ ነው። እግዚአብሔርን መፍራት ከሌለ ወንድሞቼ፣ ለእግዚአብሔር የሚገባውን ክብር መስጠት ከሌለ አምልኮት የለም፣ ክርስትና የለም፣ ጸሎት የለም። ዝም ብለን ነው የምንደክመው። ባለፈው ያየነው ይሄንን ነው። ስለዚህ ከምድራችን እየጠፋ ያለው ታላቁ መንፈሳዊ ጸጋ እግዚአብሔርን መፍራት ነው። ሰዎች ቤተ ክርስቲያን በብዛት ይሄዳሉ። ዝማሬው ይጎርፋል፣ ስብከቱ ይጎርፋል፣ አገልግሎቱ ሰፊ ነው። ነገር ግን ዋና ነገር ከመሃላችን ጠፍቷል። ስለዚህ ይሄ ተራራን እንደ መግፋት ነው አለ። ሰዎች ተራራን ቢገፉት ወንድሞች አያነቃንቁትም። ተራራን በእጅ ቢገፉት አያነቃንቁት፣ እነሱ ላበላብ ይሆናሉ እንጂ ብለን አነሳን። ይህንን አነሳንና የሆነ ሶንና ግድ የለም እሺ፣ ምንድን ነው እግዚአብሔርን መፍራት ማለት ምንድን ነው? ለእግዚአብሔርስ የሚገባውን ክብር መስጠት ማለት ምንድን ነው ብለን አነሳን። በዛ ውስጥ እግዚአብሔርን መፍራት ማለት እግዚአብሔር ይገድለኛል፣ እግዚአብሔር ያጠፋኛል፣ እግዚአብሔር ሲኦል ይከተኛል፣ እግዚአብሔር እንጦሮጦስ ይከተኛል ብሎ መፍራት መንሸቅሸቅ አይደለም። መርበድበድና መጨነቅ እንቅልፍ ማጣት አይደለም። እግዚአብሔርን መፍራት ማለት ከፈጣሪነቱ የተነሳ ከገዢነቱ የተነሳ ታዳጊያችን ስለሆነ በደሙ የገዛን የዋጀን ስለሆን ከፍቅር የተነሳ ከመውደድ የተነሳ ለሱ የሚሰጥ ትልቅ አክብሮት፣ በእንግሊዝኛው reverend የምንለው ትልቅ respect ለእግዚአብሔር ብቻ የሚሰጥ፣ ይሄ ለሰው አይሰጥም። ይሄ ለእግዚአብሔር የሚሰጥ ፍራቻ፣ ለእግዚአብሔር የሚሰጥ አክብሮት ለፍጡር አይሰጥም ወንድሞቼ። ስለዚህ እግዚአብሔርን መፍራት ማለት ያጠፋኛል፣ ይገለኛል ብለን አይደለም። ምሳሌ ያነሳን። ለምሳሌ የምንወዳቸው አያታችን ወይም አባታችን የምንፈራቸው ወንድሞቼ ያጠፉናል ብለን አይደለም። ወይም ደግሞ አልን በቤታችን የቤታችን ንስሐ መምህር ቢኖሩ፣ የንስሐ አባት ቢኖሩ፣ ታላቅ አባት ቢኖሩ፣ ወይም በቤታችን በእንግድነት ትልቅ ጳጳስ ቢመጡ በጣም በማክበር በጣም በመንቀጥቀጥ በፍራቻ እናስተናግዳቸው። ይሄ ማለት ሊቀ ጳጳሱ ወይም ንስሐ መምህሩ ወይም አያታችን ወይም አባታችን ያጠፋናል ብለን አይደለም የምንፈራቸው፣ ግን እንዳያዝኑብን፣ የማይሆን ነገር ተናግረን እንዳያፍሩብን ከማክበር የተነሳ ከማፍቀር የተነሳ የምናቀርበው ፍርሃቻ ፈሪሃ እግዚአብሔር ይባላል። ከሱ ጋር አያይዘን ሰዎች ለእግዚአብሔር የሚገባውን ክብር መስጠት አለባቸው ብለናል። ወንድሞች ያነሳን፣ አዎ በቤታችን ለባላችን የምንሰጠው ለባል የሚሰጥ ክብር አለ፣ ለሚስት የሚሰጥ ክብር አለ፣ ለአባት ለአጎት ለአያት የሚሰጥ ክብር አለ፣ ለካህናት ለሊቃነ ጳጳሳት የሚሰጥ ክብር አለ። ለሀገር አስተዳዳሪዎች፣ ለመሪዎች የሚሰጥ ክብር አለ። ወንድሞቼ አስፈላጊም ነው። በመስሪያ ቤቴ እኔ አለቆቼን አከብራለሁ። አይደለም አለቆቼን፣ አብረውኝ የሚሰሩ ሰዎችን እናከብራለን። እንግዲህ በምድር ይሄ ያለ ነው። ነገር ግን ከሁሉ የላቀ ዋና ክብር ለሚገባው እግዚአብሔር ደግሞ ለሱ የተገባ አለ፣ ልዩ የሆነ ለሰው የማይሰጥ ለፍጡር የማይሰጥ፣ በሰማይ ያለ ፍጡር ቢኖር፣ በምድር ላይ ያለ ፍጡር ቢሆን፣ ከምድር በታች ያለ ፍጡር ቢሆን ለሱ የማይሰጥ ለእግዚአብሔር ብቻ የሚሰጥ ለሱ የተገባ ክብር አለ። ስለዚህ በአምልኮታችን አምልኮ በምንፈጽምበት ሰዓት፣ አዎ፣ ጸሎት በምናደርግበት ሰዓት፣ በቅዳሴያችን ሰዓት፣ አዎ ወንድሞች በሕይወታችን በቤታችንም ስንኖር እግዚአብሔርን መፍራት የሚገባውን ክብር መስጠት ይገባል። ይሄ ካልሆነ ወንድሞቼ አገልግሎታችን ድካም ነው። ይሄ ካልሆነ ወንድሞቼ ሩጫችን ድካም ነው። በከንቱ እንደክማለን፣ በምሳሌ እንመጣበታለን። አዎ ለእግዚአብሔርን ያልፈሩ ለእግዚአብሔር የሚገባውን ክብር ያልሰጡ ሰዎች ያገኙትን እናያለን ጥቂት ቆይተን። ስለዚህ ባለፈው እግዚአብሔርን መፍራት ምንድን ነው ብለን አለን። ይሄ ብቻ አይደለም ያነሳነው። ባለፈው ያነሳነው ለመሆኑ የሆነ ሶንና የእግዚአብሔር ቃል እግዚአብሔርን ስለ መፍራት ምን ያስተምረናል ብለን ብዙ የነቢያት መጽሐፍትን ብዙ የሐዋርያት መጽሐፍትን ተመለከት። በተለይ ሶስቱን ዋና ዋና ነቢያት አነሳን። ዳዊትን አነሳን፣ ኢዮብን አነሳን፣ ሶሎሞንን አነሳን። እነዚህ ሰዎች በሚገርም ሁኔታ ሶስቱም የተስማሙበት የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅም ማስተዋል ነው። እግዚአብሔርን እንደ እግዚአብሔርነቱ ማወቅ ወንድሞቼ ማስተዋል ነው አሉ። በሚገርም ደረጃ ነው እነዚህን የተመለከትነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ፣ እግዚአብሔርን እንደ እግዚአብሔርነቱ ማወቅ ማስተዋል ነው። ወንድሞቼ አሁን የጠፋው እሱ ነው። ሰዎች ለምንድን ነው በሕይወታቸው እግዚአብሔርን የማይፈሩት? ሰዎች ለምንድን ነው በሕይወታቸው ለእግዚአብሔር የሚገባውን ክብር የማይሰጡት ብለን ብንል እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ነው። ብዙ ሰዎች እንዳትሳሳቱ፣ ብዙ ሰዎች እግዚአብሔርን ያውቁታል፣ እግዚአብሔርን ያውቁታል፣ በወሬ ያውቁታል፣ በሕይወት በባህሪ አያውቁትም። ብዙ ሰዎች ስለ እግዚአብሔር ብዙ ያወራሉ፣ ያውቁታል፣ በማንበብ ያውቁታል፣ እግዚአብሔር የሚባል አለ ብለው ያውቁታል። ይሄን አይደለም የምናወራው እኛ። እግዚአብሔርን እንደ እግዚአብሔርነቱ ማወቅ ስንል በባህሪ ማወቅ፣ ማንነቱን መረዳት። ሰው እግዚአብሔርን በባህሪው ካወቀው ይገርማቸዋል፣ እግዚአብሔርን ይፈራል፣ የሚገባውን ክብር ይሰጠዋል፣ ይፈራዋል በባህሪው ካወቀ። አሁን ብዙዎቻችን እግዚአብሔርን ያልፈራ ነው ወንድሞች፣ እግዚአብሔርን ያልፈራ ነው፣ የሚገባውን ክብር ያልሰጠ ነው እግዚአብሔርን ስላላወቀ ነው። በወሬ እናውቀዋለን፣ በሕይወት አናውቀውም። እግዚአብሔር ስለ እግዚአብሔር ማወቅና ይኸውላችሁ ስለ እግዚአብሔር ማወቅና እግዚአብሔርን በባህሪ ማወቅ የተለየ ነው። ሰው እግዚአብሔርን አይደለም እግዚአብሔርን ሰው እኮ ፊት ለፊት መላእክትን ሲያይ ይደፋል እኮ፣ መቆም አይችልም እኮ ሰው እነሱ። ይሄ በባህሪ ማወቅ። ሰው እግዚአብሔርን አይቶ እግዚአብሔር ፊት መቆም አይችልም። አያችሁ፣ ስለ እግዚአብሔር ማወቅ ብዙ ሰው ያውቃል፣ መንገደኛ ሁሉ ያውቃል። ሰው ግን እግዚአብሔርን በባህሪው ባለማወቁ ምክንያት ከዓለማችን ላይ እግዚአብሔርን መፍራት የሚገባውን ክብር መስጠት እየጠፋ ነው ብለን አነሳን። ስለዚህ የነቢያትን መጽሐፍት ተመልክተን በተለይ አባታችን የነቢዩ የሙሴን መጽሐፍ ዘዳግምን አነሳን። ምናል ዘዳግምን አንስተን ባለፈው ከኔ ጋር የነበራችሁ ስናነበው ሕዝቤ ስማ፣ ሕዝቤ ስማ፣ እግዚአብሔር ካንተ ምን ይፈልጋል? አጸደ እህቴ ስሚ፣ እግዚአብሔር ከኔና ካንቺ ምን ይፈልጋል? ምንም ነገር አይፈልግም። ምንም ነገር አይደለም፣ ከኛ ከመላእክቱም አይፈልግም። እግዚአብሔርን ብንፈራው ለእሱ የሚገባውን ክብር ብንሰጠው ለኛ ጥቅም ነው። ስለዚህ ነቢዩ ምን አለ? የሙሴን መጽሐፍት ስንመለከት በዚህ በዘዳግም ምዕራፍ 10 ቁጥር 13 ላይ ሕዝቤ ስማ፣ እግዚአብሔር አምላክህን ፍራ፣ እሱም ብቻ አምልክ፣ ከእንግዲህ ወዲያ አንገተ ደንዳና አትሁን በሚለው ያነበብነው ምንድን ነው? ለመሆኑ እግዚአብሔር ካንተ ምን የሚፈልግ ይመስልሃል? እውነት እኮ ነው። እግዚአብሔር ካንተ ምን የሚፈልግ ይመስልሃል? እግዚአብሔርን እኮ ትፈራው ዘንድ ነው አለ ሙሴ። ዘዳግም ምዕራፍ 10 ቁጥር 13 እስከ 22። ለመሆኑ እግዚአብሔር ካንተ ምን ይፈልጋል? ምን የሚፈልግ ይመስላል? እግዚአብሔርን ትፈራው ዘንድ ነው። በመንገዱ ትሄድ ዘንድ ነው። እግዚአብሔር አምላክህን ትወደው ዘንድ ነው። በፍጹም ልብህ በፍጹም መንፈስህ ታመልከው ዘንድ። ይሄ በባህሪ ሰው ሲያውቀው እግዚአብሔርን ወንድሞቼ በባህሪው ስናውቀው፣ ስለ እግዚአብሔር ስናውቅ አላልኩም፣ በባህሪው ስናውቀው አንደኛ እንወደዋለን፣ በፍጹም ነፍሳችን በፍጹም ኃይላችን እናመልከዋለን። አያችሁ፣ ስለ ሰው ይሉኝታ አይዘንም፣ ለእግዚአብሔር እንሰጣለን። እግዚአብሔርን እንደ እግዚአብሔርነቱ ያወቁ ሰዎች ሕይወታቸውን ጭምር ለእግዚአብሔር ሰጡት። ስለዚህ ምን አልን? የሙሴን ስናነብ ቀጠለና መልካም እንዲሆንልህ ዛሬ ላንተ የማዘው፣ ልክ ዛሬ መንፈስ ቅዱስ እንደሚለው መልካም እንዲሆንልህ ዛሬ ላንተ የማዘው እግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ካንተ የሚፈልገው ምንድን ነው? ምንድን ነው ካንተ የሚፈልገው? እውነት እኮ ነው። አንዳንድ ሰዎች ከኛ እግዚአብሔር ድቃቂ ሳንቲም የሚፈልግ ይመስላቸዋል። ቤተክርስቲያን ሄደን ትንሽ የምንወረውራት አይደለም። እግዚአብሔር ከኛ ምንም አይፈልግም። ይልቁንም እግዚአብሔር የሚፈልገው አለ፣ ባለፈው ሳምንት እኛን ነው የሚፈልገው፣ አጸደ አንቺን ነው የሚፈልገው፣ እኔን ነው የሚፈልገው፣ እስጢፋኖስን። ለዚህ ነው ሐዋርያት እንኳን ክርስቶስ ከተሰቀለ በኋላ ተስፋ ቆርጠው ወደ ድሮ ነገራቸው ተመለሱ። አሳ ወደ ማጥመድ ስራቸው፣ ወደ ግብርና ስራቸው ሄዱ። ግን እነሱ ተስፋ ቆርጠው ቢሄዱም በእኛ ተስፋ የማይቆርጠው እግዚአብሔር ካሉበት እየሄደ እንደገና ሰበሰባቸው። እነ ጴጥሮስን ጥብርያዶስ በሚባል ባህር ዳርቻ አሳ ሲፈልጉ ሌሊቱን ሙሉ ሲደክሙ አገኛቸው። ኑ አላቸው፣ መለሳቸው። እነ ቂልጶ እነ ሉቃስ ደግሞ ወደ ኤማሁስ ሲሄዱ በቃ እነሱም ተስፋ ቆርጠው ሄዱ። ወንድሞቼ እኛ ተስፋ ቆርጠን ብንሄድ በእኛ ተስፋ የማይቆርጥ እግዚአብሔር ይመልሰናል። ሮጦ አመጣቸው። ምንድነው ነጥቤ? እግዚአብሔር ዛሬም ቢሆን ከኛ የሚፈልገው ነገር የለም። ይልቁንም እግዚአብሔር የሚፈልገው እኔን ነው። ወንድሜ ስማ፣ እግዚአብሔር የሚፈልገው አንተን ነው። እህቴ ስሚ፣ እግዚአብሔር የሚፈልገው አንቺ ነው። ከአንቺ ምንም አይፈልግም። ልክ ነው። አሁን እኔ ከልጆቼ ምንም አልፈልግም። አባት ነኝ። አባት ከልጆቹ ምንም አይፈልግም ወንድሞቼ። ይልቁንም የምፈልገው እነሱን ነው። እናንተ ከልጆቻችሁ ምን ትፈልጋላችሁ? ቤተሰብ ከልጁ አይፈልግም፣ እውነቱን ለመናገር ይልቅ ለልጆች ያጠራቅማል። ስለዚህ ከእናንተ እግዚአብሔር የሚፈልገው ምንድን ነው? መልካም እንዲሆንልህ ዛሬ ላንተ የማዘው እግዚአብሔርን ትእዛዝና ስርዓቱን ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ካንተ የሚፈልገው ምንድን ነው? እንግዲህ አምላካችሁ እግዚአብሔር አለ፣ እዚህ ጋር ስሙ። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችን ጌታ ታላቅ አምላክ ኃያልም የሚያስፈራም። አያችሁ፣ እግዚአብሔር ደግሞ የሚያስፈራም ነው። በአንድ በኩል ርኅሩህ ነው፣ በአንድ በኩል ግን እውነተኛ ፈራጅ ነው። ያለው ይሆናል፣ ይደረግ ያለው ይፈጸማል። ስለዚህ ወገኖቼ መቀለድ አያስፈልግም። አታድርጉ ያለንን አለማድረግ፣ አድርጉ ያለንን ማድረግ ይገባል። አለበለዚያ ፍርድ አለ። ለዚህም ነው ይሄ በጣም የሚያስፈራል። እውነቱን ለመናገር የሚያስፈራው የእግዚአብሔር መፍረዱ ሳይሆን ያ ፍርድ በጣም የከፋ መዓት ያመጣል፣ በኋላ ዋጋ ያስከፍላል። በኋላ ላይ ዝቅ ብለን እንመጣበታለን የዛሬው ትምህርታችን ላይ። አዎ እግዚአብሔርን ያልፈሩ ሰዎች ወገኖቼ፣ እግዚአብሔርን ያልፈሩ ሰዎች የሚያስፈራ ነገር ይጠብቃቸዋል። በእግዚአብሔር የማያምኑ ሰዎች የሚያስፈራ ነገር ይጠብቃል። ትላንትና ከባለቤቴ ጋር ስንወያይ አንድ ነገር አነሳን ስለ እግዚአብሔር ፍርድ። እግዚአብሔር ሩህሩህ ነው አለ። የዛን ያህል ደግሞ እግዚአብሔር እውነተኛ ፈራጅ ነው። ፈራጅ ከሆነ አያዳላም፣ አያዳላም። ያስቀመጠውን በእውነት ያስቀምጣል። አለበዛማ ጻድቅ አባት ሊሆን አይችልም። ይሄን ያደረገ ይሄን ይደረግበታል ብሏል። ያንን ማስፈጸም ግዴታው ነው። ስናወራ ታዲያ ምን አለ? በእርግጠኛነት አልኳት፣ ስንጫወት ስንማማር እግዚአብሔር መቼም መሐሪ ነው። በንስሐ ከተመለስን ሁላችንም ይምረናል። ዋናው ግን for sure በእርግጠኛነት ወደ ፍርድ የሚገቡ ሰዎች አሉ።
ወደ ዘላለም ጥፋት የሚገቡ ሰዎች አሉ። እነዚህ እግዚአብሔር መኖሩን እያወቁ ያላመኑበት ሰዎች፣ unbelievers የምንለው የማያምኑ፣ እግዚአብሔር የሚባል የለም እባክህ ካለ እስቲ ዛሬ እዚች ጋር እስቲ እንዲህ ያድርግ የሚሉ ሰዎች፣ የሚቀልዱ፣ በእግዚአብሔር የማያምኑ ሰዎች አሉ። በእንግሊዝኛው atheist የምንላቸው የማያምኑ ሰዎች በእርግጠኛነት ይፈርዳል። እኔ አይደለሁም ያልኩት፣ ስላላመኑ፣ በአንድ ልጁ በኢየሱስ ክርስቶስ ስላላመኑ ዛሬ ተፈርዶባቸዋል ነው የሚለው እግዚአብሔር ቃል። ያላመኑ ሰዎች በእርግጠኛነት ፍርድ አለባቸው። ለዚህ ነው ወገኖቼ፣ በተለይ እኔና እናንተም እግዚአብሔርን ስናከብር እግዚአብሔርን ስንፈራ አንዱ ምክንያት በኋላ እንመጣበታለን፣ እነዚህ የማያምኑ ሰዎች እኛን አይተው ወደ እግዚአብሔር እንዲመጡ ነው። ስለዚህ ባለፈው ምን አልን? እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራም፣ በፍርድ የማያዳላ፣ መማለጃ የማይቀበል፣ ጉቦ የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲያ አንገተ ደንዳና አትሁኑ። እየሰማችሁ እየሰማችሁ አንገተ ደንዳና አትሁኑ። ነገ አደርገዋለሁ አትበሉ። ዛሬ ኑሩት። ዛሬም በትክክል ከእግዚአብሔር ጋር ኑሯልና አምላክ እግዚአብሔርን ፍራ፣ እሱም ብቻ አምልክ፣ ከእሱ ጋር ተጣበቃለን። ዛሬም የእግዚአብሔር መንፈስ ልጆቼ ሆይ አምላካችሁን እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት፣ እሱን ብቻ አምልኩት፣ ሌላ የሚመለክ ነገር አይኑራችሁ ብሎ ያለውን ባለፈው አነሳን። እንግዲህ ዛሬ የምንመለከተው የተወሰኑ ነገሮች ነው። ዛሬ የምናየው አንደኛ እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ወገኖች ዋጋ ያስከፍላል። እህቴ ያጸደ ስሚኝ፣ እግዚአብሔርን አለመፍራት፣ ለእግዚአብሔር የሚገባውን ክብር አለመስጠት ዋጋ ያስከፍላል። እሱን እናያለን። ሁለተኛው በጣም አስፈላጊ ነው ብዬ እሺ የሆነ ሰውንና እግዚአብሔርን እንዴት እናክብረው? እንዴት አድርገን? እሺ ይህ በጣም አስፈላጊ ይመስለኛል። እሱን እንመለከታለን። በመጨረሻ ለመሆኑ እግዚአብሔርን ለምንድን ነው የምናከብረው? Why is that really important? ለምን ይጠቅማል የሚለውን እናይና የዕለቱን ትምህርት እንጨርሳለን። የአባቶቻችን አምላክ እግዚአብሔር ይርዳል። እንግዲህ እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ወገኖች ዋጋ ያሰጣል፣ ዋጋ ያስከፍላል። በምሳሌ ያስረዳችኋለሁ። እግዚአብሔርን ሰዎች ሲፈሩ ጸሎታቸው እንዴት እንደተሰማ፣ የሚፈልጉትን ነገር እንዴት እንዳገኙ አሳያችኋለሁ። ወዲያውኑ እነዛ ሰዎች ወዲያውኑ እኮ ነው ወዲያውኑ እግዚአብሔርን መፍራትና የሚገባውን ክብር መስጠት ሲገባቸው የሚገባውን ክብር ባለመስጠታቸው ወዲያውኑ የተፈረደባቸው ሰዎች፣ አደጋ ውስጥ የወደቁ ሰዎችን አመላክታችኋለሁ። አሁን እዚህ ጋር ይሄንን ለእኛ እንዲገባን ነው። ምንድን ነው ነጥቡ? ነጥቡ እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ዋጋ ያስከፍላል። ቤተክርስቲያን ስንሄድ ለእግዚአብሔር የሚገባውን ክብር እንስጥ። በቤታችን ለእግዚአብሔር ብቻ ባላችሁበት ቦታ ሁሉ ቤተክርስቲያን ይሁን ቤታችሁ ሁኑ፣ ስራችሁ የሚገባውን ክብር ስጡት። ሰው ስናይ እግዚአብሔርን የምንፈራ፣ ሰው ስናይ እግዚአብሔርን የምናከብረው፣ ሰው ሳይኖር ስንቀር እንደፈለግን መሆን አይገባም ወንድሞች፣ ይህ አይገባም። ክርስቲያን እንደዚህ አይደለም። ሰው ቢኖርም ባይኖርም ልክ እንደ እናቶቻችን ድሮ አይ ይህንን ኃጢአት አልሰራም፣ አባቶቻችን ጥንቶች ምን ይላሉ? እግዚአብሔር ያየኛል፣ እግዚአብሔርን ይፈራሉ ማለት ነው። ስለዚህ እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ዋጋ ያስከፍላል። ምሳሌ ልስጣችሁ። ሁለት ወንድማማቾች፣ ታላቁ መስፍን፣ ታላቁ የእግዚአብሔር ሰው ቅዱሱ ሙሴ ነው አንደኛው። ያሳዝናል ሙሴ ላይ የሆነው። ሙሴንና ወንድሙን ካህኑን አሮንን ልስጣችሁ በምሳሌ። እነዚህ ሰዎች እግዚአብሔርን ፈሩ፣ የሚገባውን ክብርም ሰጡት። በዚህ ጊዜ እግዚአብሔር ጸሎታቸውን ሰማ፣ ልመናቸውን ሰጣቸው። እነዚሁ ሰዎች ወዲያውኑ ለእግዚአብሔር የሚገባውን ክብር ሳይሰጡ በሱ ምክንያት ከባድ ቅጣት፣ ርስተ ምድርን እንኳን እንዳይወርሱ ተፈረደባቸው። እኔና እናንተ ከሙሴና ከአሮን አንበልጥም። በደንብ ተረዱ። ምን አይነት የሚደንቅ ምሳሌ ነው። ይህንን በነገራችን ላይ የምታገኙት በኦሪት ዘሁልቅ ምዕራፍ 20 እና ምዕራፍ 21 ካነበባችሁ እንዴት እንደተፈረደባችሁ ታያላችሁ። ታሪኩ እንደዚህ ነው። ሕዝበ እስራኤል በሙሴና በእግዚአብሔር ላይ አንጎራጎረ።
ሕዝበ እስራኤል በሙሴ በካህኑ አሮንና በእግዚአብሔር ላይ አንጎራጎረ። እኛ ሁሌ እንደዚህ አይደለም። ሰው አንጎራጎሩ። ምነው ድሮ ሞተን በቀረን ኖሮ፣ ምነው እንደ ወንድሞቻችን እዛ ውሃ ሆነን በቀረን በሞትን ኖሮ፣ ሙሴ እዚህ በረሃ መጣህን፣ በበረሃ ልታስፈጀን ነው። ምነው በግብፅ ባለቅን። ግብፅ እኮ በጣም የሚያሳዝን የነበረባቸው መከራ እኮ ነው። ሰው ግን እንደዚህ ነው። አንገተ ደንዳና አትሁን። ቅድም ሰው አንገተ ደንዳና ነው። አንገተ ደንዳና ማለት አዙሮ የማያይ፣ ያለፉበትን አዙሮ ያላዩ። እነሱ እኮ አልቅሰው ነው እግዚአብሔር እኮ ያወጣቸው። ያንን ረሱት። ምነው በግብፅ ሞተን በቀረን ኖሮ አሉ። ውሃ በሌለበት በዚህ አምጥተህ ልታስፈጀን በጥም ልትገለን ነው አሉት። ምነው በግብፅ በሆነን፣ በግብፅ እኮ ጥሩ ትሩንጎ አለ፣ ጥሩ ብርቱካን አለ፣ ማንጎ አለ፣ ጥሩ ጥሩ ፍሬዎች አሉ፣ የሚበላ ነገር፣ ውሃ፣ መልካም ውሃ አለ። እዚህ ግን በውሃ ልትጥም ልትገለን ነው ያሉት። Almost ሙሴን ሊገሉ ደረጃ ደረሱ ይላል። በዚህም ጊዜ ሙሴና አሮን ወደ እግዚአብሔር ጸለዩ። ጸሎታቸውን በእግዚአብሔር ፊት በፍርሃትና በመንቀጥቀጥ ለእግዚአብሔር የሚገባውን ክብር በመስጠት በእግዚአብሔር ፊት ጸሎታቸውን አስቀመጡ። እግዚአብሔር ሰማቸው ይላል። ሙሴና አሮን ይላል በእግዚአብሔር ፊት በመገናኛው ድንኳን ፊት ሄዱና ተደፉ ይላል። ስለ ይሉኝታ ሳይዛቸው የሚገባውን ክብር ሰጡት። ኦ እግዚአብሔር አሉት፣ የአባቶቻችን አምላክ፣ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ፣ አቤቱ አንተ ተነበበ እግዚአብሔር አንተ ስማን፣ ህዝቡን አትመለከተው፣ በውሃ ጥም ማለቁ ነው እግዚአብሔር አሉና በፊቱ በመፍራት በመንቀጥቀጥ በማክበር የሚገባውን ክብር በመስጠት ተደፍተው ጸለዩ። እኔና እናንተም በእግዚአብሔር ፊት ወንድሞቼ ስትጸልዩ ይሉኝታ ያዛችሁ ተደፍታችሁ ተደፍታችሁ ጸልዩ። ምንም የሚያስፈራ ለሰራዊት ጌታ ለእግዚአብሔር እኮ ነው ያደርጋችሁት። ሰው ለሰው እንኳን ያደርጋል፣ ለአለቆች ያደርጋል፣ ለንጉሥ ሰው ይደፋ የለ እንዴ? ምን አለ? አሁን እኛስ ቢሆን ከማክበር የተነሳ ጳጳሳትን ስናገኝ ጉልበታቸውን እንስማለን። አያታችን ስናገኝ ጉልበታቸውን እንስማ ከማክበር አይደል? ስለዚህ ለእግዚአብሔር ብንደፋ ምንድን ነው ችግሩ? ይሉኝታን ትታችሁ ኦ እግዚአብሔር፣ ኦ አባቴ፣ ኦ ፈጣሪዬ፣ ኦ አዳኜ፣ የተቤዠኸኝ እግዚአብሔር ክብር ላንተ ይሁን ብለን በፊቱ ልንደፋ ይገባል። አደረጉ። በዛን ጊዜ እግዚአብሔር ጸሎታቸውን ተቀበለ ይላል። ሙሴ ተነስ፣ አሮን ተነስ፣ ሂዱ ወደ ህዝቡ፣ በአለቱ ጋር ቁሙ፣ በአለቱ ፊት ለፊት እግዚአብሔር ውሃን ይሰጣችኋል ብለህ ንገራቸው። ከዚህ ከአለት ከድንጋይ ውሃን እግዚአብሔር ይሰጣል ብላችሁ ንገሩት። ከዛ ውሃ ታገኛላችሁ፣ ህዝቡም ይጠጣል፣ ከብቶቻቸውም ይጠጣል አላቸው። እነ ሙሴ ደስ ብሏቸው ሄዱ። ግን እነ ሙሴ እዚህ ጋር ያደረጉትን ክብር እግዚአብሔር ሲደርሱ ግን አላደረጉትም። በዚህ ምክንያት ከርስተ ምድር ቀሩ። ምንድን ነው ያደረጉት? ሄደው ሙሴ ካህኑ አሮንና ሙሴ ለህዝቡ እናንተ አንገተ ደንዳና፣ በውኑ እኛ ከዚህ ከበረሃ ከዚህ አለት ውሃ የምናወጣላችሁ ይመስላችኋልን? ያልተባሉትን ነው። ስለዚህ ሁለት ተናገር ነው የተባለው በመሰረቱ። እሱ ግን ሁለት ጊዜ መታው ድንጋዩ። በበትሩ ሁለት ጊዜ ሲመታው ደስ የሚል ኮለል ያለ ውሃ ግን ወጣ። ጸሎታቸው ተመልሷል። ልብ አድርጉ። ቅድም የጸለዩ ጸሎት ተመልሷል። ግን የተባለው ምታው አይደለም፣ አለቱ ምታው አይደለም። ምንድን ነው የተባለው? ለህዝቡ ንገራቸው፣ ከዚህ ከአለት እግዚአብሔር ውሃ ያፈልቃል። በዛን ጊዜ ህዝቡ ለእግዚአብሔር የሚገባውን ክብር ይሰጣሉ ከሚል ነው። ሙሴ ግን በህዝቡ ተናዶ ስለነበረ ሁለት ጊዜ አለቱን መታው። አለቱን በመታው ጊዜ ወንድሞቼ ውሃ ወጣ፣ ህዝቡ ጠጣ፣ ግመሎቻቸው ከብቶቻቸው ጠጡ። ነገር ግን እግዚአብሔር ወዲያው በቁጣ ወደ ሙሴና ወደ እናንተ ግን ቃሌን አልሰማችሁምና የሚገባኝን ክብር አልሰጣችሁምና ስለዚህ ካህኑ አሮንና አንተ ርስተ ምድርን አትወርሱም፣ ትወርሳላችሁ ብዬ ከግብፅ ያመጣሁትን ምድር አትወርሱም። ሙሴ አንተ አትገባም፣ አሮን አንተ አትገባም፣ ልጅ ልጆቻችሁ ይገባሉ አለ እግዚአብሔር።
እዚህ ጋር ጸሎታቸውን የሰማ እግዚአብሔርን በመፍራታቸው የሚገባውን ክብር በመስጠታቸው ጸሎታቸውን ሲሰማ የእግዚአብሔርን ክብር ስላልገለጡ ግን ወዲያው ተፈረደባቸው። ያሳዝናል። በነገራችን ላይ ሙሴ በበረሃ ቀረ። ሙሴ እኮ አልገባም። እግዚአብሔር አይደለም ሙሴን ህዝቡን ያስወጣው እኮ ወንድሞቼ ርስተ ምድርን ማርና ወተት የምታፈልቋን ከነዓን ይገቡ ዘንድ ነበረ ወንድሞቼ። ነገር ግን በበረሃ ቀሩ። አያችሁ፣ ይሄንን ያመጣሁት እግዚአብሔርን አለመፍራት፣ ለእግዚአብሔር የሚገባውን ክብር አለመስጠት ወገኖቼ ዋጋ ያስከፍላል። አስተውሉ እንጂ አይደለም ለእግዚአብሔር ሰው ለሰው እኮ ትልቅ ክብር ይሰጣል። ሰሞኑን ለዓለማችን ትምህርት የሆኑት ንግስት ኤልሳቤጥ የቀብር ስነ ስርዓታቸውን አይተናል። አይታችኋል፣ አስተውላችኋል። ጊዜ ወስዳችሁ ነገሩ ከመጽሐፍ ቅዱስ የተወሰደ ነው። እንዴት አድርገው ንግስቲቷን እንኳን እንዳከበሯት፣ እንዴት አድርገው አክሊሏ እንዴት እንደተቀመጠ፣ በትረ መንግስቷ እንዴት እንደተቀመጠ አይደለም እሱም መጨረሻ ላይ አክሊሏንም ሆነ በትረ መንግስቷን የሉዓላዊነት መገለጫውን ጭምር እንዴት አድርገው ወስደው ለቤተ መቅደስ እንደሰጡት። ይህ እኮ መጽሐፍ ቅዱሳዊ ነው። ራዕየ ዮሐንስ ላይ ሄዳችሁ ብትመለከቱ አራቱ ካህናተ ሰማይ በእግዚአብሔር ፊት ተደፉ፣ አክሊላቸውን አንስተው በእግዚአብሔር ፊት አስቀመጡ ይላል። ያንን ነው እነዚህ ሰዎች አድርጉት። እንዴት አድርገው ለባለቤቴ ስነግራት ነው፣ እንዴት አድርገው አክሊሉን በተከበረ ነገር ላይ እንዳስቀመጡት አይታችኋል። ይሄ እኮ ለሰው ነው። ታዲያ ለሰው ከሆነ ለእግዚአብሔር ደግሞ የሚገባው የራሱ ክብር አለ። ስለዚህ እግዚአብሔርን አለመፍራት ወንድሞቼ፣ የሚገባው ክብር አለመስጠት ዋጋ ያስከፍላል። ስለዚህ የሚገርማችሁ ሙሴን እንደዚህ በዚህ አሁን እንግዲህ ያነበብኩላችሁ ይህን ቃል ሄዳችሁ ማንበብ ብትፈልጉ ኦሪት ዘሁልቅ ከምዕራፍ 20 ቁጥር 12 ጀምሮ እስከ ኦሪት ዘሁልቅ ምዕራፍ 21 ብታነቡ ታያላችሁ። ሙሴን ምን አለው? ስማ ሙሴ ያለው እግዚአብሔር ወደ በቃ አንተም አትገባም አለ። አንተም አትገባም፣ ወንድምህ እንደውም በሚቀጥለው መጽሐፍ ላይ ወንድምህ አሮን ነገ ይሞታል። ወንድምህ አሮን በቃ ውሰደው፣ ነገ ይሞታል፣ ቅበረው፣ ልጆቹን ካህን አድርገህ ቅባልኝ አለ። አሁን እዚህ ጋር ያነሳሁት እኔና እናንተ ከሙሴ አንበልጥም፣ እኔና እናንተ ከአሮን አንበልጥም። እነዚህ ሰዎች እግዚአብሔርን ፊት ለፊት ያዩ ሰዎች ናቸው። እነሱ እንኳን ወንድሞቼ ባከበሩ ሰዓት ጸሎታቸው ተመለሰ። እግዚአብሔርን ባልሰሙት ሰዓት ግን ከመንግስተ ከከነዓን ቀሩ፣ ከርስተ ምድር ቀሩ። ቅዱስ ጳውሎስ ለዚህ ነው ዕብራውያንን ምን አላቸው? ይህንን አስታውሶ እናንተ ክርስቲያኖች አንገተ ደንዳና አትሁኑ። እስራኤል ባለፈው አንገተ ደንዳና ሆነ። እግዚአብሔር እስራኤልን ያወጣው አዎ ሀገር ወተትና ማር የምታመርተውን የምታፈልቀውን ርስተ ምድርን ሊያወሳቸው እንጂ በበረሃ ሊጨርሳቸው አይደለም። ነገር ግን ከህዝቡ አንገተ ደንዳናነት የተነሳ ከልብ ጠማማነት የተነሳ በበረሃ ቀሩ። ስለዚህ ልጆቼ ሆይ እናንተም በረሃ በተባለ በዚህ ዓለም እንዳትቀሩ፣ ከእግዚአብሔር መንግስት እንዳትቀሩ ተጠንቀቋል። እግዚአብሔር በክርስቶስ እናንተን የዋጃችሁ ሀገር ሕይወት መንግስተ ሰማያት ሊያገባችሁ ነው። እግዚአብሔር እናንተን በክርስቶስ ደም የገዛችሁ ሰማያት ኢየሩሳሌምን እንድትወርሱ የእግዚአብሔር ካህናት እንድትሆኑ ከእግዚአብሔር ጋር ነግሳችሁ ለዘላለም እንድትኖሩ ነው። ነገር ግን አንገተ ደንዳና ሆናችሁ ከዚህ እንዳትቀሩ ተጠንቀቁ። እስራኤል ድሮ ቀርቷል በበረሃ ብሎ ቅዱስ ጳውሎስ ይሄንን ነገር ያስተምረናል። እንግዲህ ይህንን ያህል ካልኩኝ አሁን የሚሄደው ለመሆኑ እዚህ ጋር ማነሳሁን እግዚአብሔርን እንዴት አድርገን፣ ይሄ በጣም ወዳለሁ። እኔ እንዴት በጣም ወዳለሁ። ለምን አልወደው? ብዙ ጊዜ ለምን ጥያቄው ለምን የሚያነሱ ሰዎች ለምን ዝርና really ለምን ይሄ 4000 ዘመን ለምን እንደዚህ ሆነ? ለምን እንደዚህ፣ ለምን እኔ እግዚአብሔር ለምን እኔም ብቻ ለምን? You won't get an answer። እንዴት is a wonderful question እንደኔ አስተያየት። እንዴት፣ ለምን ለኔ መልካም ነው መጠየቁ፣ ግን ከሱ ይልቅ እንዴት ይሄንን ነገር ጹም ለምን እንጾማለን ሳይሆን እንዴት እንጾማለን፣ ጸልይ ለምን እንጸልያለን ሳይሆን እንዴት እንጸልያለን። እንዴት ነው ይወዳታል። አሁንም እሺ እግዚአብሔርን እንዴት አድርገን እናከብረዋለን፣ የሚገባውን ክብር እንዴት እንሰጠዋለን የሚለውን እናንሳ። ሰባት አንኳር ምሰሶዎች አሉ። በደንብ ስሙ። ሰባት በነገራችን ላይ ሙሉ ቁጥር ነው። ስለዚህ ሰባት አንኳር ነገሮች አሉ። አንደኛው እግዚአብሔርን እንዴት አድርገን እናክብረው፣ የሚገባውን ክብር እንዴት አድርገን እንስጥ ቢባል አንደኛ በአምልኮት ህይወታችን። አምልኮት ምንድን ነው? በጸሎት ህይወታችን፣ በስግደት ህይወታችን፣ በጾም ህይወታችን፣ ለእግዚአብሔር በምንሰጠው መባ፣ አመሃ፣ አስራት፣ በኩራት በምንሰጠው ነገር ምርጡን በመስጠት በአምልኮት ህይወታችን ክብሩን መግለጽ እንችላለን። ሰማችሁ? አንደኛው በአምልኮት ህይወታችን እግዚአብሔርን እናከብረዋለን። በምስጋና ህይወታችን በነገር ሁሉ እግዚአብሔርን ስናመሰግን፣ አንዳንድ ሰዎች አይታችኋል፣ ሁሌ ሰው እግዚአብሔርን በሁሉ ነገር የሚያመሰግኑ የድሮ አባቶች እንደዚህ ናቸው። በነገራችን ላይ አንድ ጊዜ ሀገር ኢትዮጵያ በነበርኩበት ሰዓት ሆስፒታል በ accident ገባሁና car accident በጣም የደነቀኝ አንድ ሌላ ሰው ከወሎ የመጡ በ car accident የገቡ ሰው ነበሩ። በጣም የሚገርሙ አባት ናቸው። እኚህ ትልቅ አዛውንት የሚደንቁ አባት ናቸው እስከዛሬ። አሁን ይህንን ማነሳችሁ እግዚአብሔር መፍራታችንና ለእግዚአብሔር የሚገባው ክብር መስጠት በህይወታችን ነው። ቤተ ክርስቲያን ብቻ ስንሄድ የምናደርገው ከቤተ ክርስቲያን ውጭ ስንሆን wild የምንሆንበት ነገር አይደለም። እኛ አባት እግዚአብሔርን ይገርማችኋል፣ በቃ በእያንዳንዱ ነገር በምስጋና ውስጥ ይገልጡት ነበር። እንደምን አደሩ አባታችን? እግዚአብሔር ይመስገን ልጄ። አባታችን ቁርስ ይበላሉ? እግዚአብሔር ይመስገን እበላለሁ። ደግሞ ትንሽ ቆይ፣ የእርሶ ዛሬ ሐኪሟ መታለች መርፌ የምትሰጠዎት? እግዚአብሔር ይመስገን ገና አልመጣችም። እግዚአብሔር ይመስገን ካላቸው አይቀርም። በጣም ይደንቀኝ ነበር። በጣም በጣም በጣም። በኋላ አንድ ቀን የሚገርመው አባታችን አልኳቸው፣ እንደው እርሶ እንዴት ነው እግዚአብሔር ይመስገን ሁሌ የሚሉት በእያንዳንዱ ነገር ስለው፣ ታዲያ አንተ ተመስገን ልበል፣ ታዲያ አንተ መጣ አረሳቸው። ስለዚህ በአምልኮት ህይወታችን በዕለት ተዕለት ኑሯችን እግዚአብሔርን ክብር መግለጥ እንችላለን። በዚህ መልክ በጸሎት በስግደት ህይወታችን ለእግዚአብሔር ምርጡን በማቅረብ እንደ አቤል ምርጡን እንደ ቃየል ያልሆነ እንደ አቤል የተሻለው በአጠቃላይ ለእግዚአብሔር በአምልኮት ህይወታችንን ክብሩን እንገልጣለን። እንዴት እንገልጣለን? አይደለም በአምልኮት ህይወታችን፣ በጸሎት ህይወታችን ስንጸልይ ተጠንቅቀን፣ ስንጾም፣ ስንሰግድ፣ ስንሰጥ አስበን ለንጉሱ እንደምንሰጥ አውቀን። አንዳንዶቻችን ሳናቅ ለእግዚአብሔር የምንሰጠው እንክርዳዱን ነው። ካህናትን ምን ይላቸዋል? ብሉይ ኪዳን መጽሐፍት ላይ ሚክያስ ላይ 2 ላይ የማይሆን ነገር መስዋዕት በእግዚአብሔር ፊት ሲያቀርቡ እስቲ ይሄንን ተመልከተው፣ ዓይኑ የፈረጠ እጁ የተቆረጠው መስዋዕት ለምን ትሰጠኛለህ? ይሄንን ለአለቃህ ስጠውና እየው ምን እንደሚልህ ፊትህ ላይ ወረውረዋል። እናንተ ግን ለኔ ምርጥ ያልሆነውን ታመጣላችሁ፣ ልክ አይደላችሁም ይላቸዋል እግዚአብሔር። ስለዚህ በአምልኮት ህይወታችን በስጦታ ህይወታችን ወንድሜ ትልቅ ስጦታ ግድ መስጠት የለብህም። Best ኡን ግን ለእግዚአብሔር ስጥ። ስለዚህ አዎ best ኡን መልካሙን የተሻለ በአጠቃላይ ግን እግዚአብሔርን እንዴት እናመልከዋለን በሚለው በአምልኮት ህይወታችን አንድ፣ ሁለተኛ በመልካምና በበጎ ስራችን ክብሩን እንገልጻለን። ምን ማለት ነው? ለእግዚአብሔር መልካም በምንሰራው ስራ፣ ለቤተ ክርስቲያን መልካም በምንሰራው ስራ፣ ለጎረቤቶቻችን መልካም በምንሰራው ስራ፣ ለመስሪያ ቤት ወንድሞቻችን መልካም በምንሰራው በጎና መልካም ስራ የእግዚአብሔር ክብር ይገለጣል። እስቲ ስሩና ታዩታላችሁ። እስቲ እናንተ በመስሪያ ቤታችሁ መልካም ሰው ሲሆኑ፣ እቺ ሴትዮ ምንድነው ሚስጥሯ? ይሄ ሰውዬ ሚስጥሩ ምንድነው? በጣም መልካም ሰው ነው። በጣም መልካም ሰው ነው። በጣም ጥሩ ሰው ነው። ምን ሆኖ ነው? ክርስቲያን እኮ ነው፣ እግዚአብሔርን ያከብሩታል። ስለዚህ ወገኖቼ በመልካምና በበጎ ስራችን እግዚአብሔርን እናከብረዋለን። በተለይ በተለይ በእሱ አምሳያ የተፈጠረን ሰውን በማክበር እንወቀውም አናውቅ፣ ለሰዎች care በማድረግ እንክብካቤ፣ ጥንቃቄ ማድረግ እግዚአብሔርን እናከብረዋለን። በዚህ ነው እግዚአብሔርን የምታከብረው ወንድሜ ስማኝ እባክህ። አየህ፣ እግዚአብሔርን የምናከብረው ወንድሜ፣ አዎ እግዚአብሔርን የምናከብረው በመልካምና በበጎ ስራችን መልካም ነገር ስንሰራ፣ በጎ ነገር ስንሰራ ለጎረቤቶቻችን ሊሆን ይችላል፣ ለቤተ ክርስቲያን ሊሆን ይችላል፣ ለሀገር ሊሆን ይችላል፣ ለዓለም ሊሆን ይችላል፣ ወንድሜ ለመስሪያ ቤት ለስራ ሊሆን ይችላል። በጎና መልካም ስቱ እግዚአብሔር ይከብራል። መልካም ስራችሁን አይተው የሰማዩ አባታችሁን እንዲያከብሩ ይላል እኮ ወንጌል። መልካም ስራችሁን አይተው፣ መልካም ስንሰራ የሰማዩ አባታችን ይከብራል። ወንድሜ በምን እግዚአብሔርን ላክብር ላልከው በመልካምና በበጎ ስራ። አንተና እኔ መልካምና በጎ ስንሰራ ሰዎች ይህንን አይተው የሰማዩ አባታችንን ያከብራሉ። ይህ ብቻ አይደለም፣ ይህ ሁለተኛው ነው። በአምልኮታችን ብለናል። በመልካምና በጎ ስራችን እግዚአብሔርን እንዴት እናከብረዋለን እያለ ነው። እንዴት በምን እንዴት ነው how can we glorify him? How can we give a glory to God? እንዴት አድርገን ነው የምናከብረው? በአምልኮታችን፣ በበጎ ስራችን። ይሄ ብቻ አይደለም። ሶስተኛ ሕጉንና ትእዛዙን በመጠበቅ እግዚአብሔርን እናከብረዋለን። አየህ ወንድሜ፣ የእግዚአብሔርን ሕግ በመጠበቅ። ሙሴና አሮን የእግዚአብሔርን ሕግ ስላልጠበቁ ከርስተ ምድር ቀሩ። ነገራቸው እኮ እግዚአብሔር። ስማ፣ እዛ አለቱ ጋር ሄደ ሙሴ፣ ለሕዝቡ ንገራቸው፣ በረሃ ቢሆንም ጭንጫ አለት ቢሆንም እግዚአብሔር ከዚህ አለት ውስጥ ውሃ ያወጣላቸዋል ብለህ ንገራቸው፣ ይወጣላል። ሙሴ ግን እንደዛ አደረገ። በውኑ ይህንን ተወና በውኑ ከዚህ ከበረሃ ከዚህ አለት ውሃ የምናወጣ ይመስላችኋል ብሎ በንዴት ነው የመታው። ውሃ of course ወጥቷል። ግን ሙሴን እግዚአብሔር አለ የሚገባውን ክብር አልሰጠህምና አንተና አሮን አትገቡ። ወንድሞቼ እኛም መጠንቀቅ ያለብን በዚህ ምድር ስንኖር ለእግዚአብሔር የሚገባውን ክብር ካልሰጠን ጥያቄ አለ፣ አለመግባት አለ። ወንድሞቼ አትሳሳቱ፣ አትሳሳቱ። ለዕለት ምግብ ብቻ እንሩጥ፣ ለዚህ ምድራዊ ነገር ብቻ እንሩጥ ሳይመሽ። ስለዚህ ሶስተኛው እንዴት እናከብረዋለን? ሕጉንና ትእዛዙን በመጠበቅ በማስጠበቅ እግዚአብሔር እናከብረዋለን። ሌላው እግዚአብሔርን እንዴት እናከብረዋለን? እግዚአብሔርን በገንዘባችን፣ እግዚአብሔርን በሀብታችን እናከብረዋለን። ወንድሜ እግዚአብሔርን ማክበር ትፈልጋለህ? ምርጥ የሆነውን ስጠው። አስራት በኩራትን ምርጥ የሆነውን ለእግዚአብሔር ስጥ። ነዲያንን እርዳ። በሀብትህ እግዚአብሔርን ታከብረዋለህ። ቅዱሳን ባለጸጎች ናቸው። የእግዚአብሔር ሰዎች ለእግዚአብሔር ምርጡን ይሰጣሉ። ስለዚህ እንዴት እናከብረዋለን? በሀብት በንብረታችን እሱ በሰጠን። ቅድም ልጆቼ ጋር የእግዚአብሔር ቃል ስንወያይ አንድ ነገር ነገርኳቸው ስለ ያዕቆብ። አያችሁ፣ አባታችን ያዕቆብ በምድረ በዳ ሳለ እግዚአብሔር ተገለጠለት። አያችሁ፣ እግዚአብሔር ተገልጦለት አንድ ነገር አለ። በተኛበት በዛች በፍኖተ ሎዛ ተኝቶ ከምድር እስከ ሰማይ የተዘረጋ መሰላል አለ። በመሰላሉ መጨረሻ ጌታ እግዚአብሔር ነበረ። እግዚአብሔር አነጋገረው። አይዞህ እኔ ካንተ ጋር ሆናለሁ፣ የአባቶች አምላክ ነኝ፣ እኔ ባርካለሁ አለው። በዛን ጊዜ አሁን ላመጣላችሁ የፈለኩት ካለን ከሀብታችን ከንብረታችን ከተሰጠን ጸጋ ምርጡን ለእግዚአብሔር በማቅረብ እግዚአብሔርን እናከብረዋለን ወይም የሚገባውን ክብር እንሰጣለን። ስለዚህ ሲነቃ ያዕቆብ እንደዚህ አለ። ሲነቃ ኦ ይሄ ቦታ የእግዚአብሔር የሰማይ ደጅ ነው፣ የእግዚአብሔር ቦታ ነው አለ። የተኛባትን ድንጋይ አንስቶ አቆማትና ሐውልት አድርጎ ሰራትና ዘይት አፈሰሰባት። ይቺ ቦታ ከእንግዲህ በኋላ ሎዛ ሳትሆን ቤቴል ትባላለች አለ። የእግዚአብሔር ቤት ትባላለች አለ። ለራሱም ደግሞ ቃለ መሐላ አደረገ። እግዚአብሔር በሰላም አውጥቶ አባቶቼ ቤት በሰላም ቢመልሰኝ ከ10 አንዱን እሰጣለሁ፣ 10ሩን እሰጣለሁ አለ። አስራትን እሰጣለሁ አለ። አየህ ወንድሜ፣ አስራት እሰጣለሁ። እግዚአብሔር ቢጠብቀኝ በመንገዴ ውሃ ቢሰጠኝ የምጠጣና የምበላውን ቢሰጠኝ አስራቴን እሰጣለሁ፣ ያማረውን ለእግዚአብሔር እሰጣለሁ ብሎ ተሳለ። ለቅድም ስለ ልጆቼ ሳወራላቸው ነበር ወንድሞቼ። ስለዚህ እግዚአብሔርን በምን እናከብረዋለን? በገንዘባችን በሀብታችን እግዚአብሔርን እናከብረዋለን። ለእግዚአብሔር በምንሰጠው እናቶቻችንን ታስታውሳላችሁ። ኢትዮጵያ ብዙ ሰው አንድ ሚስጥር የማይገባው ነገር አለ። ምን ይላሉ መሰሎች? ይገርማቸዋል። ያለው አሁን ቤተክርስቲያን ይመጡና ትንሽ ከዛች ከሰንበቴዋ ቀመስ ቀመስ ሁላችን ስናደርግ እኛም እንወዳታለን። ብዙ ሰው እንደ ቤተ ክርስቲያን ምግብ ይጣፍጣል አለ። Of course, of course። ለምን ይጣፍጣል? አንደኛ of course እግዚአብሔር ይባርከዋል፣ ምን ጥያቄ ነው። እሱ ብቻም አይደለም፣ እናቶቻችን ለእግዚአብሔር ብለው ምርጡን ነው የሚሰሩት። እቤታቸው ለራሳቸው የማይበሉትን ቅቤ በደንብ አድርገው ስለሚያደርጉ እዛ የሚመጣው ልክ ቤተ ክርስቲያን የሚመጣው ማዕድ በጣም ይጣፍጣል። እውነት። አይ ሚስጥሩ ግን ምንድን ነው መሰለህ? አባቶቻችን እናቶቻችን ለእግዚአብሔር የሚያመጡት ሰርተው ምርጡን ነው። ያልተባረከ ትውልድ፣ ነገሩ ያልገባው ትውልድ፣ በእግሩ ብቻ የሚመላለስ ትውልድ። የገጠመኝ ነገር ደግሞ ልንገራችሁ። የዛሬው ያህል ቤተ ክርስቲያን አሁን እዚህ ሰሜን አሜሪካ አንዳንድ እህቶች ጋር ስናወራ እንደዚህ እስቲ ለሚቀጥለው ሰንበት እንደው ጠበል ጠዲቅ ነገር አድርጉ እና አምጡ ሲባሉ no, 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 አልችልም፣ እኔ አላመጣም፣ እኔ busy ነኝ ምናምን ይላሉ። በረከቱን አያውቁትም። To be honest with you። እና ምን ይላል መሰለህ፣ እኔ ገንዘብ እሰጣለሁ፣ እኔ ወጥ አልሰራም። እኔ look, who cares ስለ አንቺ ገንዘብ? I wish you understand. I understand busy ልትሆኚ ትችያለሽ፣ ግን እንደዚህ አይባልም። ከአቅም በላይ ከሆነ it's understandable። ግን መቼ ነው ታዲያ የምታመጪው አንቺ? ያኔ የተሻለውን ያመጣች ቀን ልክ ነው። ማትችይበት ቀን ሊሆን ይችላል፣ እውነት ነው። Schedule የማይመች problem አለ። ግን በቃ እኔ ማዕድ እንትን አልገባም ማለት ለእኔ እኮ አይደለም የምትሰሪው፣ ለእግዚአብሔር እኮ ነው። ለቄሱ እኮ አይደለም የምትሰሪው፣ ለእግዚአብሔር እኮ ነው። ለዚህ ነው ቤት እናቶቻችን ግን በገጠር ያሉ ያማረውን ይሰሩና አባቶች ብለው ያቀርቡታል። እንደዚህ ነው የሚያቀርቡት በእግዚአብሔር ፊት። አቤት ደስ ሲል ደግሞ እንደሚጣፍጥ እውነቴን ነው የምነግራችሁ። ለዚህ ነው የቤተ ክርስቲያን ምግብ ምን ይጣፍጣል ሰው ሚስጥሩ አልገባው። ሲሰሩት እናቶች ተጠንቅቀው ለእግዚአብሔር ክብር ብለው። ስለዚህ ምንድን ነው ነጥቤ? በገንዘባችን በሀብታችን እግዚአብሔርን እናከብረዋለን። ይሄ አራተኛችን። በአምልኮታችን እናከብረዋለን። በመልካምና በጎ ስራችን እግዚአብሔርን እናከብረዋለን። ሕግና ትእዛዙን በመጠበቅ እናከብረዋለን። አራተኛ በገንዘባችን በሀብታችን እግዚአብሔርን እናከብረዋለን። ሶስት ይቀሩናል። ሰባት ነው ያልኩት። ሰባት ናቸው ምሰሶዎቹ። እግዚአብሔር እንዴት ነው የምናከብረው? እንዴት ነው ግን እግዚአብሔር የምናከብረው ለሚለው ነው። አምስተኛው እግዚአብሔርን የምናከብረው በተቀደሰ ኑሯችን፣ በንጽህና ኑሯችን። ይሄ እኮ የእግዚአብሔር ቤተ መቅደስ ነው፣ የኔ አይደለም። ይሄ እኮ የተገዛ ነው፣ በደም ዋጋ የተገዛ ነው፣ የኔ አይደለም ብለን ወንድሞቼ፣ ይሄ የልዑል እግዚአብሔር ቤተ መቅደስ ነው ብለን ንጽህናችንን ስንጠብቅ እናንተ እኮ የሕያው እግዚአብሔር ቤተ መቅደስ ናችሁ ይላል እግዚአብሔር። Do you know ታውቃላችሁ፣ ይሄ እኮ የእግዚአብሔር ማደሪያ እንደሆነ አንረዳውም እኮ። ይሄ የእግዚአብሔር ማደሪያ ነው ወንድሜ፣ ወንድሜ ኪዳኔ፣ እህቴ፣ እግዚአብሔር የሚያድርበት ነው። ስለዚህ ለዚህ ስንጠነቀቅ፣ እንዳይቆሽሽ ስንጠነቀቅ እግዚአብሔርን አከበርነው ማለት ነው። ከዚህ በፊት ምሳሌ ሰጥቻችኋለሁ። እስቲ ቤተ ክርስቲያን ሂዱ፣ እሑድ ጠዋት፣ እሑድ ጠዋት ሂዱና አገልጋዮች ከእንዝላልነት trash ኡን እዛው ቢተውት ቆሻሻ ወደ ቤት እንግዲህ በ trash አይደል የምናሰው ቆሻሻ ስራ ልንጥለው፣ ግን ቤተ ክርስቲያን ውስጥ ዳር ለዳር በኋላ ጥላለን ብለው ረፍዶብናል ለቅዳሴ ብለው ቁጭ ቁጭ ቢያደርጉ ቦዲም trash ቦዲም trash ቤተ ክርስቲያን ታስቀድሳላችሁ። እንደው ይሉኝታ ይዛችሁ አባን ፈርታችሁ እኔ ወንድማችሁን ፈርታችሁ የዛን ዕለት ብትቆዩ ቀን ሁለተኛ ቀን እንዴ ቤተ ክርስቲያኑን አቆሽሸውት ነው የምትሉት። የእግዚአብሔርን ቤት አቆሽሸውት እንዴት ነው አልሄድም እዛ ቤት ትላላችሁ ነው እኮ የምትሉት። አይደለም፣ አይደለም። አንድ ነገር ትዝ ብሎኛል ሳቀኝ። አይደለም እኮ ቆሻሻ ሆኖ አንድ ቀን በሌሊት ያው በጠዋት ነው። እዚህ ሀገር መቼም ሰው early ም ስለማይመጣ ካህናት ብቻ እኛ ብቻ አገልጋዮች ብቻ ኖረን አገልግሎት ተጀመረ። ምዕመናን ምንም አልመጡም። እንግዲህ እንግዶች ይመስሉኛል እነዚህ ሰዎች እስከዛ ያደረሳቸው። አሁን ይህንን ማመጣችሁ ትዝ ስላለኝ ነው ለነገሩ። እና እነዚህ ሰዎች ገቡና በጠዋት ከዛ ስብሐተ ነግሁ ላይ ነው የደረሱት እና ሲያዩ ሰው የለም። ኧረ የሆነ ነገር ነው አሉና እንደው ለጊዜው ብቻ ያቺ ጸሎት እስክታልቅ ጥቂት ቆዩና ፈተን ፈተን ብለው ጠፉ። እስከ ዛሬ ድረስ ምንድን ነው ሰው የለም። ሰው የሌለውን አንድ ችግር ቢኖር ነው እዚህ ቤተክርስቲያን። እንግዲህ እንግዶች ቢሆኑ ነው። አሜሪካን ሀገር late ሆኖ ነው ሰው የሚመጣው ታውቃላችሁ። ረፈድ ረፈድ አድርጎ ነው የሚመጣው። አገልጋዮች ግን የግድ ጠዋት ይገባሉ። ምንድን ነው ነጥቤ? ስለዚህ በቤተ ክርስቲያን ስትመጡ ቆሻሻ ብታዩ አትጸልዩም፣ አታስቀድሱ። እንደዛው ይሄ እኮ የእግዚአብሔር ቤተ መቅደስ ነው አካላችን። ይሄንን የእግዚአብሔርን ቤተ መቅደስ አላቆሽሸውም፣ በንጽህና ይዘዋለሁ ስንል እግዚአብሔርን እናከብር። አንዱ እግዚአብሔርን የምናከብርበት መንገድ አዎ በተቀደሰ ኑሯችን ነው። ለእግዚአብሔር በተለየ ኑሯችን፣ በንጽህና ህይወታችን እግዚአብሔርን እናከብረዋለን። ለዚህ ነው ቅዱሳን የሚባሉት። ለዚህ ነው ቅዱሳን ንጹሐን የሚባሉት። ስለ ቅድስናና ስለ ንጽህና በሰፊው ተምረናል። ያመለጣችሁ ካለ ቤተ እስጢፋኖስ በሚለው ሂዱና ተመልከቱት። ስለ ቅድስና በደንብ አድርገን በእግዚአብሔር እንቀደስ በሚል። ስለዚህ በተቀደሰ ኑሮ፣ አምስተኛው እንግዲህ በተቀደሰ ኑሯችን ንጽህና ባለው ህይወታችን እግዚአብሔርን እናከብረዋለን። እስካሁን አምስት እንዴት እናከብረዋለን አይደለም? በአምልኮት ህይወታችን፣ በበጎና በመልካም ስራችን፣ ትእዛዙን በመጠበቅ በሚጠብቅ ህይወታችን ህግና ትእዛዙን። አራተኛ በገንዘብና በሀብታችን፣ አምስተኛ ያለው በተቀደሰ ኑሯችን። ሁለት ቀሩናል። ስድስተኛው በዓላቱን በማክበር፣ በዓላቱና ሰንበታቱን የሚገባውን ክብር መስጠት፣ ለእግዚአብሔር መለየት ማለት ነው። እንደ ቀላል እንዳታዩት ሰንበትን። እኛ እንደ አይሁድ አይደለም ሰንበትን የምናከብረው። ሰንበትን የእግዚአብሔርን ክብር በመግለጥ እንደዚህ። ስለዚህ ሰንበትም ይከበራል ወንድሞቼ። በዓላት የእግዚአብሔር በዓላትም ይከበራሉ። ፋሲካ ይከበራል፣ ጥምቀት ይከበራል፣ የመድኃኔዓለም ቀን ይከበራል። አያችሁ፣ ለምን እግዚአብሔርን ነው የምናከብረው በዛን ቀን። የእመቤታችን ቀን የምናከብረው እኮ እግዚአብሔርን ነው የምናመልከው። እግዚአብሔር ቅዱሳንን እንደ ቅዱስ እንደ ደረጃቸው እናከብራቸው። እንደ ደረጃቸው ሰውን እንደ ደረጃው፣ ለቅዱሳን ደረጃ አለ፣ ለእግዚአብሔር ደረጃ አለ ወንድሞች። ለመላእክት ደረጃ አለ፣ ለእግዚአብሔር ደረጃ አለ። የምናመልከው የሰራዊት ጌታ እግዚአብሔርን ብቻ ነው። ሌላ የምናመልከው የለም። ቅዱሳንን እንወዳቸዋለን። ቅዱሳን አማላጆች ናቸው። መጽሐፍ ቅዱሳዊ ነው። ይሄን ቀን ሙሉ አስተምራለሁ። ቅዱሳን አማላጆች ናቸው። ስለዚህ ያ ቤተ ክርስቲያን የእመቤታችን ቢባል እመቤታችን ትታሰብበት ዘንድ ነው። ቅዱስ ጳውሎስ ቤተ ክርስቲያን ቢባል ቅዱስ ጳውሎስ ይታሰብበት ዘንድ ነው፣ እግዚአብሔር በቃሉ ስለሰጠ። እዛ ውስጥ ግን የሚከብረው ማን ነው? እግዚአብሔር ነው፣ የሰራዊት ጌታ እግዚአብሔር። ስለዚህ በዓላቱንና ሰንበታቱን በመጠበቅ እግዚአብሔርን እናከብረዋለን። ይሄ ማለት እኮ ዝም ብለን በዓል ነውና ስንበላ ስንጠጣ እንውላለን ማለት አይደለም። የእግዚአብሔርን ክብር ግለጥ ነው። ሌሎች ሰዎች ወደ እግዚአብሔር እንዲመጡ አድርግ ነው። ያንን ቀን ለይተህ ለእግዚአብሔር ጸሎት፣ ለእግዚአብሔር የተለየ ለመንፈሳዊ ነገር አውለው ማለት ነው እንጂ ቀን ሙሉ ስትጠጣ ለማለት አይደለም። That's not what it is። ለእግዚአብሔር ትለየው ዘንድ፣ ለእግዚአብሔር ትቀድሰው ዘንድ፣ መንፈሳዊ ስራ የበለጠ ከስራው ቀን የበለጠ ለይተህ ትሰራ ዘንድ የእግዚአብሔርን ክብር ትገልጥበት ነው ሰንበትን የምታከብረው። That's it። እንጂ እንደ አይሁድ እግርህን የዘረጋኸውን ሳታጥፍ ያጠፍከውን ሳትዘረጋ ማለት አይደለም። ወይም ደግሞ አሁን እስከዛሬ የዓርብ ውሃ የሚሉ አሉ እናቶች፣ ካለማወቅ ነው እነሱ። ውሃ አልቀዳም ብለህ በማለት አይደለም፣ መልካም በመስራት ማለት ነው። ሆስፒታል ሄደህ ሰው ትጠይቃለህ፣ ከቤት ቤተክርስቲያን ሄደህ ታስቀድሳለህ፣ ትማራለህ፣ ታስተምራለህ። ስትመለስ ሰዎች ትጠይቃለህ፣ መልካምና በጎ ስራ ትሰራበታለህ። ያ ነው ሰንበትን ማክበር፣ ያ ነው በዓልን ማክበር። የበዓሉን ዓላማ መረዳት ነው። ለምሳሌ የቅዱሳን ቀን ብንዘክረው ምን ማለት ነው? የቅዱሳን በረከት እናገኛለን። የእነሱንም ደግሞ ከነሱ ደግሞ ከፍኖታቸው እንማራለን። እንዴት አድርገው የዚህን ምድር መከራ እንዴት እንዳሸነፉት እንማራለን። That's the purpose። ግን ultimate goal ኡ የሚከብረው ክርስቶስ ነው። Ultimate goal ኡ እግዚአብሔር አብ ነው የሚከብረው። Ultimate goal ኡ እግዚአብሔር መንፈስ ቅዱስ ነው የሚከብረው ቤተክርስቲያን ውስጥ፣ ሌላ የለም። እኛ የምናመልከው እግዚአብሔርን ብቻ ነው። አንዱን እግዚአብሔር፣ አንዱን አምላክ ብቻ። በሰማይ ያለ፣ በምድር ላይ ያለ፣ በጥልቁ ያለ የምናመልከው ከእግዚአብሔር ውጭ የለም። ስለዚህ ወንድሞቼ ስድስተኛው እግዚአብሔርን እንዴት እናከብራለን ብለን ብንል በዓላቱንና ሰንበታቱን እንደሚገባ በማክበር በመጠበቅ እግዚአብሔርን እናከብረዋለን። በዚህ በበዓልና በሰንበት ቀን ድንቅ ስራውን ለዓለም በማወጅና በምስክርነት እናከብረዋለን። የመጨረሻው ስድስተኛው በዓላትና ሰንበታቱን በማድረግ እግዚአብሔርን እንዴት እናከብረዋለን ብለን ስለጀመርን ነው። ሰባተኛው ስሙንና ቃሉን በመውደድ፣ የእግዚአብሔርን ስም በመውደድ፣ የእግዚአብሔርን ቃል በመውደድ።
እናከብረዋለን። ስንቶቻችሁ እግዚአብሔርን ቃል ትወዳላችሁ? ስለምትወዱ ትሰማላችሁ፣ ይገባኛል። ግን ጊዜ ወስዳችሁ የእግዚአብሔር ስም እኮ መድኃኒት እኮ ነው። የኢየሱስ ክርስቶስ ኢየሱስ የሚለው ስም እኮ መድኃኒት ነው። ሐዋርያት ለዚህ ነው በኢየሱስ ክርስቶስ ስም አጋንንትን ያወጡ ነበር። ወገኖቼ ለስሙን ቃሉን በመውደድ እና በማክበር እግዚአብሔር እናከብረዋለን። ስለዚህ በአጠቃላይ እግዚአብሔርን እንዴት እናከብራለን ብለን ሰባት ምሰሶችን፣ ሰባት primary ወይም basic የሆኑ መሰረታዊ ምሰሶዎች ወይም principles መርሆች አሉ። እግዚአብሔር ብዙ አሉ፣ ግን እነዚህ ዋናዎቹ ናቸው። የተነሳንበት፣ አዎ፣ እግዚአብሔርን የተነሳንበት ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት፣ አዎ ብለናል ተነሳን። ከምድራችን ላይ እየጠፋ ነው ታላቁ እሴት ምንድን ነው ብለናል። እግዚአብሔርን መፍራት ከምድራችን እየጠፋ ነው። ለእግዚአብሔር የሚገባውን ክብር መስጠት ከምድራችን እየጠፋ ነው ብለናል። ያሳዝነናል ብለን አየን። እንዴት አድርገን ነው ታዲያ እግዚአብሔርን የምናከብረው ብለን አነሳንና እግዚአብሔርን የምናከብረው በአምልኮት ሕይወታችን፣ በመልካምና በበጎ ስራችን፣ ሕጉና ትእዛዙን በመጠበቅ፣ በገንዘብ በሀብታችን፣ በተቀደሰ ኑሯችን፣ በዓላቱንና ሰንበታቱን በመጠበቅ እና ስሙንና ቃሉን በመውደድ። በነገራችን ላይ ወንድሞቼ በክርስቶስ ስም አትፈሩ። ሰዎች እንደዚህ ይሉናል ብላችሁ አትፈሩ። ሰው ሊድንበት እግዚአብሔር አብ የሰጠው አንዱ ስም ኢየሱስ ክርስቶስ የሚለው አትፈሩ። ሰው ሁሉ ሊድንበት የተሰጠ ስም ይሄ ነው። በዚህ ስም አትፈሩ ወንድሞቼ፣ አትፈሩ። ሌላ መዳኛ የለም። ለዚህ ነው የእግዚአብሔር ስም መድኃኒት ነው። ቤተ ክርስቲያንማ ከፍ አድርጋ መድኃኔ ዓለም ትለዋለች እኮ፣ የዓለሙ መዳኛ። ይህንን እዚህ ጋር እንዴት ለሚለው እሱን ተመልከቱ። የመጨረሻ አንድ ነገር ብዬ ትምህርቱን ጠቀልላለሁ። አሁን መጨረሻ ላይ ለመሆኑ የሆነ ሆነና እግዚአብሔርን ለምን መፍራት ያስፈልጋል? ለምን እኔ ብዙ ጊዜ አልወደውም ለምን ጥያቄ፣ ለምን ብዙም ለምን ብሎ ኢዮብ ጠይቋል። 4000 ዘመን ያስቆጠረ why this, why, why, why፣ ለምን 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 ለምን። ብዙ ጊዜ ብዙ ሰው ለቅሶ ቤት ሲሄድ አንድ ነገር እግዚአብሔር ለምን ይሄንን አደረገ? ለምን ወንድሜን ወሰደ? ለምን I don't know ለምን እንደወሰደ ማን መልሱን አታገኝም። ለምን መልስ አታገኝም? እንዴት ነው ጥሩ እንዴትሽ ምን ላድርግ ለማለት። ስለዚህ ግን የሆነ ሆኖ ግን ትንሽ ጨረፍ አድርገን ለመሄድ እግዚአብሔርን መፍራት ለምን ያስፈልጋል? እግዚአብሔርን ለምን መፍራት አለብን? ክብሩን ለምን መግለጽ አለብን? የሚለውን አንድ ሶስት ነጥብ ልስጣችሁና ትምህርታችን ጠቅለል። አንደኛ የተፈጠርንበት ዓላማ ነው። በቃ ሰው የተፈጠረው፣ ሰው የተሰራው፣ እግዚአብሔር ሰውን በአምሳያው የፈጠረው ሰው እግዚአብሔርን እንዲያከብር፣ ሰው እግዚአብሔርን እንዲፈራ ነው። አያችሁ፣ ሁሉ ነገር ሲፈጠር በነገራችን ላይ ዓላማ አለው አይደል? አሁን ሁል ጊዜ ላለችን ቆላ አሳያችሁ እንጂ ወንድሞቼ፣ እቺ አሁን እስክሪብቶ ዓላማ አለች። ስትፈጠር በቃ መጽሐፍ ነው፣ ጌጥ አትሆንም። ይሄ መስቀል ዓላማ አለው። ሁሉ ነገር ዓላማ አለው። እሺ እኔ ላፕቶፔ ዓላማ አለው። ሁሉ ነገር ዓላማ ስንፈጠር ለዓላማው ካልሆነ ይወረወራል። ይሄ እስክሪብቶ ለዓላማው ካልሆነ ይጣላል ወንድሜ፣ trash ነው የሚደረገው። እኛም ስንፈጠር ለራሳችን ሳይሆን ለእግዚአብሔር ነው። ምን እንድናደርግ? እግዚአብሔርን እንድንወደው፣ እንድናከብረው፣ ልጆቹ ሆነን ከእሱ ጋር ለሱ ተፈጠርን። ስለዚህ ለምን እናከብረዋለን? ሰው የተፈጠረው ለእግዚአብሔር ነው። ልክ ባሪያ ለጌታው እንደሆነ ይህ ነገር አስተውላችኋል? እኛ አልደረስንባትም። የኛ ትውልድ ግን ባሪያ እኮ ጌታውን እንዲያገለግል፣ ጌታውን እንዲያከብር፣ እንዲፈራ ነው እንጂ ባሪያ እኮ ጌታውን እኮ አይናገርም እኮ፣ ደፍሮ እኮ አይናገርም፣ ቀና ብሎ እንኳን በማክበር በመንቀጥቀጥ። እኔ እንደውም የሚያስደንቀኝ ሁል ጊዜ የማነሳው ግብፅ የድሮ በፍርዖን ጊዜ የነበሩት ባሮች ለጌታቸው አይደለም መገዛት፣ ጌታቸው ሲሞት አብረው ይቀበራሉ። ለምን? እዛ ውስጥ እናገለግለዋለን ብለው። ለምን? ባሪያ ጌታውን ሊያገለግል ነው። እኛ የእግዚአብሔር ባሮች ነን። ስለዚህ ለምንድን ነው መፍራት ያለብን? ለምን ማክበር አለብን? የተፈጠርንበት ለዛ ነው። እግዚአብሔርን ክብር እንድንገልጽ፣ እንድናከብረው፣ እኛ አክብረን ሌሎች እንዲያከብሩ እንድንገልጽ ነው። ስለዚህ የተፈጠርንበት። ሁለተኛው ለምን ቢባል እኛ መልካምና በጎ ስናደርግ፣ የእግዚአብሔርን ክብር ስንገልጥ ሌሎች ሰዎች ይህንን ያዩና ወደ ክብሩ ወደ እግዚአብሔር ይመጣሉ። በዚህ በክብሩ ነጸብራቅ እኛስ የምንሰራው መልካም አይተው ወደ ክርስቶስ ይሳባሉ። ቅድም ብያችኋለሁ። በዚህ በዓለም ላይ በእግዚአብሔር ቀን በፍርድ ቀን በእርግጠኛ ሆኜ የምነግራቸው የማያምኑ ሰዎች፣ በእግዚአብሔር የማያምኑ ሰዎች atheist የምንላቸው ወይም በክርስቶስ የማያምኑ ፍርድ ተፈርዶባቸዋል። አለቀ። They will end up in hell። እኔ አይደለም ያልኩት። እኔ ቢምራቸው እግዚአብሔር ደስ ይለኛል። እኔ በግሌ ሰው ሁሉ እንዲድን ነው ፈልገው፣ ደስ ይለኛል። ግን የማያምኑ ሰዎች፣ በእግዚአብሔር የማያምኑ፣ እግዚአብሔር የሚባል የለም የሚሉ hell ይጠብቃቸዋል፣ ሲኦል ይጠብቃቸዋል። ምንም ጥያቄ የለውም። ስለዚህ ግን እግዚአብሔር እኔና እናንተ በምንሰራው በጎ መልካም ስራ እነዚህ ሰዎች ከሲኦል ድነው ወደ እግዚአብሔር ይማረካሉ። ስለዚህ ለምን ያስፈልጋል ብለን ብንል፣ መልካምና በጎ መስራት ክብሩ መግለጥ ለምን ያስፈልጋል ብለን ብንል፣ እሱ መፍራት ለምን በክብሩ ነጸብራቅ ሰዎች ለእግዚአብሔር ዓላማ እንዲውሉ፣ የእግዚአብሔር ዓላማ ከግቡ እንዲደርስ። የእግዚአብሔር ዓላማ ምንድነው? ሰው ሁሉ እንዲድን ነው። ሌላ ዓላማ የለውም እግዚአብሔር። አንድም ሰው እንዲጠፋ አይፈልግም። ስለዚህ ይህንን ለማድረግ እኔና እናንተ ለእግዚአብሔርን ስንፈራ፣ የሚገባውን ክብር ስንሰጠው፣ ዓለም ሁሉ እኛን አይቶ፣ የእኛ ሰፈር ሰዎች እኛን አይቶ እኛ የምንከተለውን ሃይማኖት ይከተላሉ፣ እግዚአብሔርን ይከተሉታል ማለት ነው። ስለዚህ ለምን ያስፈልጋል? በክብሩ ነጸብራቅ ሌሎች ሰዎች ወደ እግዚአብሔር እንዲመጡ ይረዳል። ሶስተኛና የመጨረሻው የሚገባው ስለሆነ ምን ማለት ነው? እግዚአብሔርን ለምን እንፈራዋለን? እግዚአብሔርን ለምን እናከብረዋለን ብለን ብንል የሚገባው ስለሆነ፣ አንተ እግዚአብሔር ሆይ የሚገባህ ነህና እንሰግድልሃለን ብለው በፊቱ ተደፉ ይላል ሱራፌል። ራእይ ዮሐንስ ላይ ሄዳችሁ ብትመለከቱ ፈጥረህናልና ከቋንቋና ከነገድ በደምህ ቤዥተናልና ስለዚህ ለአንተ ይገባሃል ብለው ወድቀው ሰገዱለት ይላል። 24ቱ ሰማይ ካህናት ፈጥሮናልና አድኖናልና በደሙ ተቤዥቶናልና ለእርሱ ክብርና ምስጋና ይገባዋል። ስለ ታላቅ ምክሩ፣ ስለ ታላቅ ፍቅሩ፣ ስለ ምሕረቱ፣ ስለ አባታዊ ፍቅር ይገባዋል። ስለሚገባው እናከብረዋለን። እናንተ በሰፈራችሁ በጣም ታላቅ ለእናንተ ፍቅር ያለው ሰው፣ ፍቅር ያለው ፍቅሩን በህይወቱ የሚያሳይ ሰው በገንዘቡ በነገር ሁሉ እንዴት ታከብሩታላችሁ? ጋሽ ከሌ ብላችሁ። ስለዚህ ራእይ ዮሐንስ ላይ ምን ይላል? መላእክቱ በዙፋን አየው፣ በዙፋን ላይ የተቀመጠ አየው፣ በዙሪያው 24 ዙፋን አየው። በ24ቱ ዙፋን ላይ 24 ሽማግሌዎች ተቀምጠዋል። ከነሱ እልፍ አእላፍ ሺህ ጊዜ ሺህ የሆኑ መላእክቶች ነበሩ። በዚህም ጊዜ ይላል እነዚህ መላእክት ሱራፌል ተነሱና አንተ እግዚአብሔር ይገባሃል ብለው እግዚአብሔር ፊት ተደፍተው ሰገዱለት። አክሊላቸውንም አንስተው በፊቱ አኖሩለት ይላል። ስለዚህ ምንድነው ነጥቤ? ለምን እናከብረዋል? ስለሚገባው። እነሱ አሉ ምን አሉ መሰላችሁ? መላእክቱ እግዚአብሔርን በጽርሐ አርያም እንዴት እንደሚያከብሩት ላንብብላችሁ። እንደዚህ ራእይ ዮሐንስ ምዕራፍ 5 ከቁጥር 11 ጀምራችሁ ሄዳችሁ አንብቡ። እንደዚህ ይላል። አየሁም በዙፋኑ በእንስሶቹም፣ እንስሶች የተባሉ ዙፋኑን የሚሸከሙ አራቱ እንስሶች፣ የሰው መልክ ያለው የአንበሳ፣ የላምና የንስር ያላቸው እነዚህ ኪሩቤል ይባላሉ። ደግሞ 24 ዙፋን ያለው የሚቀመጡበት ደግሞ ሌሎች አሉ። እነሱ ደግሞ ሱራፌል ይባላል ወይም 24ቱ ካህናተ ሰማይ ይባላል። ስለ እነሱ ነው። እንስሶቹን ነግሬያቸዋለሁ፣ ሽማግሌዎቹን ነግሬያቸው። አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ ሌሎች ደግሞ ብዙ መላእክቶች ነበሩ ይላል። በእነሱ ዙሪያ ደግሞ እልፍ አእላፍ በቃ ቆጥሮ የማይጨርስ ነበሩ። አየሁም በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አእላፍት ጊዜ አእላፍትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅ ባሉ ለምን አሁን ያመጣሁለት ለምንድን ነው የሚያስፈልገው ብለን ስለሚገባው፣ እግዚአብሔር ስለሚገባው ነው ክብር የምንሰጠው። እንደዚህ በታላቅ ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትን ሊቀበል ይገባዋል። ምንድን ነው ያሉት? የታረደው በግ። በስሙ አትፈሩ ያልኳችሁ ለዚህ ነው። ለእኛ ታርዶልናል ክርስቶስ። የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል ብለው ተደፉ ይላል። እንደዚህ አሉ። በጉ እዛ እንደታረደ ሆኖ እንደታረደ በግ ሆኗል። በዙፋን ውስጥ የተቀመጠ አለ ይላል pictorially ሲያሳይ።
እንደዚህ ይላል። ቀጠለ። መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት የሆኑ ዘንድ አድርገሃቸዋል። እግዚአብሔር እኔና እናንተን ከእሱ ጋር አብረን እንድንነግስ፣ ከእሱ ጋር በሰማይ ካህናት እንድንሆን መረጠን። ወንድሞቼ፣ ለዚህ እኮ ነው ክብር የምንሰጠው። አላን ያላልኩ ወንድሜ ስማ እንጂ፣ መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብም ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት የሆኑ ዘንድ። ወንድሜ ካህን እንድትሆን ተጠራ፣ ገብቶ ይሆን? እህቴ አንቺ በእግዚአብሔርን በሰማይ እንድታገለግዩ ተጠራሽ፣ ገብቶሽ ይሆን? አዎ፣ እንደዚህ ይላል። ከአሕዛብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው፣ በምድር ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። ወንድሜ ኪዳኔ፣ እኔ እናንተ ከእግዚአብሔር ጋር እንነግሳለን። ስለዚህ ለንግስና ታጭተናል። ወንድሞቼ ይህን ቃል የምትሰሙ ለእግዚአብሔር ካህናት እንድንሆን ከእግዚአብሔር ጋር እንድንነግስ እግዚአብሔር መረጠን። ወንድሞቼ ደስ ይበላችሁ። ስለዚህ ነው ለምን እግዚአብሔርን እናከብረዋለን? ይገባዋል፣ መርጦናል፣ ለክህነት መርጦናል። አሁን እኔ የክህነት አባቴን እንዴት ነው ሳገኛቸው መሆነው? እግራቸው ላይ አይደለም ወድቀው ጉልበታቸው ላይ፣ ብፁዕ አባታችን ብዬ እግራቸው ላይ እኮ ነው። ምን ሆነሃል አንተ? እግዚአብሔር ደግሞ ከዛ አልፎ በሰማይ በክህነት እንድትናገለግል አብረነው እንድንነግስ መረጠን፣ አዘጋጀን። ስለዚህ ይገባው። ለምን እናከብረዋለን? ይገባዋላ። አንተ ንጉስ እኮ አደረገ። ሰው ክቡር ሲሆን አላወቀበትም ይላል እግዚአብሔር። ክቡር ሲሆን እንስሳ መሆን መረጠ። እኔና አንተ በዚህ ምድር በቀረን እድሜ ለንግስና መዘጋጀት አለን። በሰማይ እንነግሳለን። በሰማይ አገልጋዮች እንሆናለን፣ ካህናት እንሆናለን። አይደለም የሰማይ ካህን፣ በምድር ያለ የንግስቲቷን ካህን በቀደም አያችሁ? የንግስት ኤልሳቤጥን ካህናት ዲኖቹን አያችኋቸው? የሚገርም ነው ዝግጅታቸው፣ የሚገርም ነው። በነገራችን ላይ አንድ ነገር ሳልጠቅስማ ይህንን ያላያችሁ የንግስት ኤልሳቤጥን የቀብር ስነ ስርዓት ብትመለከቱ እግዚአብሔርን የበለጠ ታከብራላችሁ፣ ትማሩበታላችሁ። የሰሯቸውን ቤተ መቅደሶች አይታችኋቸዋል። ለንደን እና በተለያዩ ስኮትላንድ የሰሯቸው እንደዚህ የሚመስሉ ጽራሪያ እንደዚህ ቤተ ክርስቲያን እንዴት ሰሩ? በጣም እግዚአብሔርን ለማክበር እኮ ሰው እንዴት ሰራ ይሄንን ብዬ እግዚአብሔርን ለማክበር እኮ ነው። አንድ ነገር ልንገራችሁ፣ እነ ቅዱስ ላሊበላ ዝም ብሎ ሸከፍ ሸከፍ አድርጎ የሳር ቤት ሰርተው እኮ ማምለክ ይችሉ ነበር። እግዚአብሔርን ለማክበር ሲል ቅዱስ ላሊበላ ያን የመሰለ ቤተ ክርስቲያን ሰራ። ለእግዚአብሔርን ለማክበር ሲሉ አሁን እዚህ ለንደን ላይ ያየኋቸው ቤተ መቅደሶች እንደው እግዚአብሔርን ለማክበር ብለው ሰዎች ሰሯቸው። ትልቅ ነገር ነው። ትልቅ ነገር ነው። በእምነት ልዩነት እንኳን ቢኖርህ እግዚአብሔርን የበለጠ ታከብረዋለህ። ጊዜ ምን ያህል እንደሰጡት፣ ምን ያህል ገንዘብ እንደፈሰሰበት ታያለህ። ስለዚህ አሁን እዚህ ጋር ያነሳሁት ምንድን ነው፣ ለምንድን ነው ብለን ብንል ወገኖቼ፣ ምንድን ነው ብለን ብንል ያነሳሁት ለምን ያስፈልጋል ብለን አንደኛ የተፈጠርንበት ዓላማ ስለሆነ፣ ሁለተኛ በክብሩ ነጸብራቅ ሌሎች ሰዎች ወደ እግዚአብሔር እንዲመጡ፣ ሶስተኛ የሚገባው ስለሆነ፣ በቃ የሚገባው ስለሆነ እናከብረዋለን። ወገኖቼ አሁን የዕለቱን ትምህርት ዛሬ ለጊዜው በዚች ጋር አጠናቅቃለሁ። ግን በአጠቃላይ ምን ተማርን? በአጠቃላይ አንስተን የተማርነው መነሻ ሀሳባችን ከምድራችን እየጠፋ ያለ ታላቅ መንፈሳዊ ጸጋ፣ መንፈሳዊ እሴት አለ። በጣም መጠንቀቅ አለብን። ይሄውም እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት የለም። እውነቱን ለመናገር እኛ እንኳን በቤተ መቅደስ የሚገባውን ክብር አንሰጥም። ብዙ ጊዜ እስቲ ቶሎ ቶሎ ጸሎቱን እስቲ ሳብ ሳብ ያዝ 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 አድርጉት። ለምን why ለምንድን ነው ያዝ ያዝ የምናደርገው? እስቲ ያዝ ያዝ አድርግና የምድራዊ አለቃህን ታየዋለህ። You'll see it. Paper research አድርግ ብሎ ይስጥህና just ዝም ብለህ እስቲ ሩጥበት። You'll see no wrong ነው፣ ልክ አይደለም። ስለዚህ ለእግዚአብሔር የሚገባውን ክብር መስጠት። ስለዚህ ምን አነሳ? በምድራችን ላይ እየጠፋ ያለ ታላቅ እሴት አለ፣ መንፈሳዊ እሴት አለ። ይኸውም እግዚአብሔር መፍራት እየጠፋ ነው። ዛሬ ብዙ ሰው የሚያልቀው እኮ ለዚህ ነው። መሪዎች እኮ ስለ ሰው ጉዳያቸው ያልሆነው ለዚህ ነው።
የፖለቲካ መሪዎችን ተመልከቷቸው፣ የጦር አዛዦችን ተመልከቱ። ስንት ሰው ሲያልቅ they don't care, nobody cares። ሰው ሲሞት እኮ ይሄ ምን ሆኖ ነው ብላ ከምድራችን ላይ ፈሪሃ እግዚአብሔር እየጠፋ፣ እግዚአብሔርን የሚገባውን ክብር መስጠት እየጠፋ ስለሄደ ነው። ስለዚህ እሱን አነሳንና በተለይ እግዚአብሔርን መፍራት ማለት ደግሞ ዝም ብሎ መንሸቅሸቅና እግዚአብሔር ሲኦል ይከተኛል፣ እግዚአብሔር ይገለኛል ብሎ ማለት ሳይሆን ከመውደድ የተነሳ፣ ከማክበር የተነሳ፣ የእሱን ባህሪ ከማወቅ የተነሳ፣ በማክበር ከፍቅር የተነሳ የምናቀርበው አክብሮት ነው እግዚአብሔርን መፍራት አለ። እግዚአብሔር መፍራት ይሄ ነው እንጂ ያጠፋኛል፣ ይገለኛል ብሎ ማለት አይደለም። ከዛ ቀጥለን የእግዚአብሔርን ቃል ደግሞ ተመለከትን። የተለያዩ የነቢያትን መጽሐፍ አየን። አዎ፣ የኢዮብን መጽሐፍ አየን፣ የዳዊትን መጽሐፍ አየን፣ የሶሎሞንን መጽሐፍ አየን፣ ራእይ ዮሐንስን ተመለከትን። እግዚአብሔርን ስለመፍራት መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእይ ዮሐንስ እግዚአብሔርን ፍሩ። እንደውም መጀመሪያ ሀሳባችን ምንድን ነው የሚለው? እግዚአብሔርን ራእይ ዮሐንስ ላይ ያነበብነው ታስታውሱ እንደው መጀመሪያ መነሻ ሀሳባችን የነበረው የፍርዱ ሰዓት ደርሷል። ራእይ 14 ቁጥር 7 የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ይላል ብለን እነዚህ ሁሉ የእግዚአብሔር ቃል አንስተን ወንድሞቼ ተማር። እነዚህን ከተማርን በኋላ በመጨረሻ ሌላው ያነሳ ነው፣ ትምህርቴን ጨርሻለሁ። ሌላው ያነሳ ነው የእግዚአብሔርን ቃል እንዴት አድርገን አሁን እንዴት ነው ብለን ሰባት ምሰሶችን እንዴት አድርገን እናክብረው እሺ ብለን ብንል በአምልኮታችን፣ በበጎ ስራችን፣ ትእዛዙን በመጠበቅ፣ ሰንበታቱን በመጠበቅ፣ የሚገባውን ክብር በመስጠት፣ በሀብታችን፣ በእግዚአብሔር የተፈጠረ ሰዎችን በመንከባከብ የእግዚአብሔርን ክብር እንገልጣልናል። በመጨረሻ አሁን ያነሳ ነው ሶስት ነገሮች አሉ። ለመሆኑ የሆነ ሰውንና ለምንድን ነው የሚያስፈልገው ብለን ብንል አንደኛ የተፈጠርንበት ዓላማ ነው። የተፈጠርን ዓላማ ስለ ይሄ በዓላማ ነው የተፈጠረው። ኮምፒውተር በዓላማ ተፈጠረ። ለዓላማው ካልሆነ ይጣላል። እኔና እናንተ የተፈጠርነው ለእግዚአብሔር ነው፣ ክብሩን እንገልጽ ነው። ስለዚህ ለዚህ ነው ማክበር የሚገባው። ከዛ ቀጠልና ሌሎች እኛ መልካምና በጎ ስናደርግ ይህንን አይተው ወደ እግዚአብሔር ይሳባሉ። በዚህ ምክንያት ማድረግ አለን። በመጨረሻ ያልነው ምንድን ነው? ለምን ብለን ብንል ስለሚገባው ከነገድ ከቋንቋ ዋይቶን በደሙ ዋይቶን ለእግዚአብሔር መንግስት ካህናት እና አብረነው እንድንነግስ ስላደረገ ስለሚገባው እግዚአብሔርን እንፈራለን፣ እግዚአብሔርን እናከብረዋለን። የመጨረሻ መልእክቴ ወንድሞቼ፣ ዛሬም አልመሸም። ኪዳን ሌሎቻችሁ አልመሸም። በክርስቶስ ዛሬም አዲስ ቀን ነው፣ የተስፋ ቀን ነው። ያለፈውን ተዉ። እግዚአብሔር ስላለፈው አይወቅሳችሁ። ዛሬ በንስሐ ተመለሱ። ኦ እግዚአብሔር፣ እንደ ጠፋው ልጅ መጣሁ፣ አምላኬን የመጣው ተቀበለኝ፣ የቆሸሽኩ ልጅ መጣሁ ተቀበለኝ ብለን ወደ እግዚአብሔር እንመለስ በንስሐ። እግዚአብሔር ይቀበለናል። ያስተማረን የመከረን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ገዢ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ዘምሩ ወንድሞች። ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ የሐሰት ዳኝነት አምላክን ሕይወት ሰጠን እንጂ አይተው አላዘኑለት። ባላወቁት መጠን ጠሉት ካለ በደል። ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳይሆን ቸሩ ጌታችንን አቻኩለው ሰቀሉ። ሩሩሁ ጌታ ቸንክረው ሰቀሉ። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? በክርስቶስ ወንድሞቼ እህቶቼ፣ ሰላም እግዚአብሔር ይብዛላችሁ። በሚቀጥለው ሳምንት አርብ ዕለት ማታ ከምሽቱ 9 ሰዓት፣ እሑድ ደግሞ እንደዚሁ በ11:30 እንደ Eastern Time አቆጣጠር፣ እንደ ዋሽንግተን ዲሲ area አቆጣጠር ነው እንገናኘው። እንግዲህ ይሄ ትምህርት ያመለጣችሁ በቤተ እስጢፋኖስ በሚለው ገብታችሁ ብትመለከቱት ይጠቅማችኋል ብለን እናምናለን። እናንተ የምትሰሙት እግዚአብሔር ይከብርበታል፣ መልካም ትምህርት ነው ብላችሁ ካላችሁ ለወንድሞች share በማድረግ እናንተም እግዚአብሔርን አክብሩ። እና በአጠቃላይ ከምድራችን ላይ እየጠፋ ያለው ትልቁ መንፈሳዊ እሴት በሚል በተለይ እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት እየጠፋ መሆኑን ማስተዋል ያስፈልጋል። ለዚህ ነው ዛሬ በየቦታው ሰው እየሞተ፣ ሰዎች የሰው ነፍስ በቃ እንደምን ይሁን። ይሄ ምንድነው? ፈሪሃ እግዚአብሔር እየጠፋ ስለሄደ ነው። ይህን ትምህርት እንግዲህ ያመለጣችሁ ከቤተ እስጢፋኖስ ወይም በዚሁ ከፌስቡኩም ላይ already ከጥቂት ደቂቃ በኋላ post ሆኖ ታገኙታላችሁ እና ተጠቀሙበት። ሰላም እግዚአብሔር ይብዛላችሁ። ደህና ሁኑልኝ። መልካም የመስቀል በዓል፣ የደመራ በዓል ይሁንላችሁ። ሰላም ሁኑልኝ።